ቆይ ላዮን ገብቷል። ላዮን ላዮን እንዴት ነህ?
አሎ ሰላም ነው። እንዴት ነው?
ሰላም ነው። እንዴት ነህ?
አሎ ሰላም ነኝ።
ፕሮቴስታንት ነህ አይደል?
አዎ ነኝ።
ድምጽ ታፍኗል። ያው በ profile ነው ያወቅኩት።
Okay።
40 ቀንና 80 ቀን የሚባል አለ በእናንተ እንዴ ላዮን?
የለም።
የለም። ሰው አምኖ ነው መጠመቅ ያለበት ወይ ተጠምቆ ነው ማመን ያለበት?
አምኖ ነው የሚጠመቀው።
ጥምቀት ያድናል ብለህ ታምናለህ?
ጥምቀት አያድንም።
Okay። የ381 ላይ የነበረውን የኒቂያ ጉባኤ የቆስጠንጢንያ ጉባኤ ትቀበላለህ?
ምን አልከኝ?
የቆስጠንጢንያ ጉባኤውን ትቀበላለህ ወይ? በ381 ላይ የነበረውን።
አላውቀውም። እሱን ጉባኤ
381 ላይ ጉባኤያትን አትቀበሉም? ፕሮቴስታንት እኮ ይቀበላሉ። የኒቂያ ጉባኤ
አላውቀውም ነው ያልኩህ።
እኮ እዛ ላይ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን ይላል። ጥምቀት የኃጢአት ስርየት ነው ይላል ጉባኤው። ፕሮቴስታንት ደግሞ
ለአንዲት ጥምቀት እናምናለን ነው እንጂ የሚለው ጥምቀት ያድናል አይልም።
እኮ የኃጢአት ስርየት ይሰጣል ወይ ጥምቀት?
ሰው አምኖ ይጠመቃል።
ገባኝ። የኃጢአት ስርየት ይሰጣል ወይ ጥምቀት?
አይሰጥም።
የኃጢአት ስርየት ይሰጣል የሚለውስ የጉባኤው ልክ አይደለም?
No፣ ጉባኤውን እኔ አላውቀውም፣ ግልጽ አይደለም።
እኮ 381 ላይ የነበረው የቆስጠንጢንያ ጉባኤ ነው። ፕሮቴስታንቶች ይቀበሉታል አራቱን ጉባኤ።
ጥምቀት እኛ የምንጠመቀው ስናምን ብቻ ነው።
ለመዳን ነው የምትጠመቁት ወይስ ስለ ዳናችሁ ነው የምትጠመቁት?
አይ ለመዳን አይደለም፣ ስለ ዳንን ነው።
ስለ ዳናችሁ ነው የምትጠመቁት። ሐዋርያት ሥራ 2:38 ላይ ንስሐ ግቡ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል። አንድ ሰው ለመጠመቅ በኢየሱስ ክርስቶስ የኃጢአት ስርየት ለማግኘት በኢየሱስ ክርስቶስ ስም መጠመቅ ለምን አለ ጴጥሮስ?
ስለ ዳነ ነው የሚጠመቀው።
እኮ የኃጢአት ስርየት ነው የሚለው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል። ስለዚህ ጥምቀት የኃጢአት ስርየት ያስገኛል ወይስ አያስገኝም?
አያስገኝም።
ካላስገኘ ለምንድን ነው ጴጥሮስ ሐዋርያት ሥራ 2:38 ላይ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ለምን አለ?
የእንትን ይሄ የኢየሱስ ክርስቶስ ምሳሌነትን ለማሳየት ነው፣ ለመግለጽ ነው።
እኮ ጥቅስ አልሰጠኝም። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ የኃጢአት ስርየት እንድታገኙ በኢየሱስ ስም ተጠመቁ ይላል። ስለዚህ በኢየሱስ ስም ተጠመቁ ለምን አለ? ለኃጢአት ስርየት በኢየሱስ ክርስቶስ ስም ተጠመቁ ለምን አለ?
ያ ትክክል እኮ ነው ይላል፣ ግን እዛች ጋር የራሱ የሆነ ማብራሪያ አለው። ገብቶሃል?
አብራራልኛ። የኃጢአት ስርየት እንዴት ይሰጣል?
መጀመሪያ ጥምቀት ራሱ ኢየሱስ ክርስቶስ እንደተጠመቀ ታውቃለህ አይደለ?
አዎ።
ያ ጥምቀት ነው የሚያድነው፣ ገብቶሃል? እንጂ እኛ
ኢየሱስ የተጠመቀው ጥምቀት ነው የሚያድነው?
አዎ አዎ።
ከምን ለመዳን ነው ኢየሱስ የተጠመቀው?
ኢየሱስ ለመዳን ሳይሆን ነው የተጠመቀው፣ እኛን ለማዳን ነው የተጠመቀው።
እስቲ ማስረጃ ስጠኝ። እኔ ኢየሱስ የተጠመቀው ለኃጢአት ስርየት ነው ነው የሚለው ማውቀው።
No አይደል? ኢየሱስ ፍጹም ኃጢአት የለበትም።
እኮ ግን የኃጢአት ስርየት ነው የሚለው። ማርቆስ 1:4 ላይ ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት ያጠምቅ ነበር ይላል። የዮሐንስ ጥምቀት ምንድን ነው?
አይደለም ያጠመቀው።
የኃጢአት ስርየት ነው ይላል። የንስሐ ጥምቀት ለኃጢአት ስርየት ነበር ዮሐንስ የሚያጠምቀው የነበረው። ኢየሱስ ደግሞ በዮሐንስ እጅ ተጠምቋል አይደለ?
ኢየሱስን ያጠመቀው ጽድቅን ለመፈጸም ነው።
Okay፣ ኢየሱስን ያጠመቀው ማን ነው?
ይኸውልህ ኢየሱስ ሊጠመቅ ወደ ዮሐንስ በመጣ ጊዜ እኔ በአንተ ሊጠመቅ ይገባኛል፣ አንተ እንዴት በእኔ ትጠመቃለህ ሲለው ይሰማል?
አዎ።
ሲለው እንግዲህ ጽድቅን ሁሉ መፈጸም ይገባናልና ብሎ ኢየሱስ ክርስቶስ ተጠመቀ። ኢየሱስ ክርስቶስ የተጠመቀው ጥምቀት ሰዎቹ እንደሚጠመቁት አይነት ጥምቀት ሳይሆን እኛን ለማዳን የኛን ለማዳን የሆነ ጥምቀት ነው የተጠመቀው።
ስለዚህ ኢየሱስ የተጠመቀው ጽድቅን ወደድክ አመፃን ጠላ እግዚአብሔር አምላክ ስለዚህ ከባልንጀሮቹ ይልቅ በደስታ ዘይት ቀባ ይላል። ለመታዘዝ አይደለ? ለመታዘዝ ነው እኮ ጽድቅን እንፈጽም ዘንድ ይገባናል ያለው ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ አመፃን ጠላ፣ ስለዚህ እግዚአብሔር አምላክ በደስታ ዘይት ቀባ ይላል። እግዚአብሔር ኢየሱስ ክርስቶስን የቀባው ምን ስላደረገ ነው?
ጽድቅን ወደድክ አመፃን ጠላ ይላል።
ስለዚህ ጽድቅን ወዶ አመፃን ስለጠላና ስለታዘዘ አይደለ የቀባው?
Yes፣ ቀጥል።
አዎ። ስለዚህ ጽድቅን እፈጽም ዘንድ ይገባኛል ሲል ምን ማለት ነው? ልፈጽም ዘንድ
ጽድቅን እፈጽም ዘንድ ማለት
እታዘዝ ዘንድ ማለት ነው።
ይኸውልህ የኛ ጽድቅ የሰው የኛ በኢየሱስ ክርስቶስ የምናምን እኛ ጽድቅን የምናገኘው በእርሱ ጥምቀት አማካኝነት ነው። ገብቶሃል?
ነው እሱን አይደለም የጠየቅኩ። ማቴዎስ 3:17 ላይ መጠመቅ እኔ ማጥመቅ የለብኝም ብሎ ሲለው ጽድቅን እፈጽም ዘንድ እንፈጽም ዘንድ ይገባናል ሲል ማንን ወክሎ ነው ጽድቅን እንፈጽም ዘንድ ይገባናል ያለው? እነማንን ወክሎ ነው?
እኛን ወክሎ ነው
እኮ እሱም ጨምሮ ነው ጽድቅን የፈጸመው? አልፈጸመም
እኛን ወክሎ
ነው። ፈጽሟል ወይስ አልፈጸመም ነው የጠየኩ።
ፈጽሟል እንጂ።
መፈጸም ማለት ምን ማለት ነው ትርጉሙ? መፈጸም ማለት ምን ማለት ነው?
መፈጸም ማለት እኛን አድርጎናል ማለት ነው፣ አጽድቆናል ማለት ነው።
ማቴዎስ 5:17 ላይ እኔ ሕግና ነቢያትን ልሽር አይደለም የመጣሁት ልፈጽም ነው ይላል። ምን ማለት ነው ልፈጽም?
ልፈጽም ማለት መፈጸም በቃ ማጠናቀቅ ማለት ነው።
ማጠናቀቅ ማለት ዳንኤል ምዕራፍ 8 ላይ ዳንኤል ሲናገር እኔ ሕግን እፈጽማለሁ ሲል ምን ማለት ነው? ማጠናቀቅ ማለቱ ነው።
የዳንኤልና የአዲስ ኪዳኑ የኢየሱስ ክርስቶስ
ልዩነቱ ምንድን ነው? እስቲ linguistically አድርገህ ለይተህ ንገረኝ።
የኢየሱስ ክርስቶስ መፈጸም ማጠናቀቅን ነው ማድረግ።
ምንድን ነው ልዩነቱ? Linguistically አድርገህ ንገረኝ።
ይኸውልህ አንዴ እኛ ልናደርግ የማንችለው ያልቻልነውን ልጁ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በእኛ ፈንታ ሆኖ እንዳደረገልን፣ እንደፈጸመልን፣ እንዳከናወነልን
የሚያሳይ መፈጸም የሚለውን ነገር መታዘዝ በሚለው ነው የምትረዳው?
አዎ
እኮ መታዘዝ በሚለው ነው። ዳንኤልም ሲናገር ጌታ ሆይ ኃጢአታችንን ስለ አባቶቻችን በደል ኢየሩሳሌም ሕዝብ በዙሪያ ላሉት ሁሉ መጥቷል፣ እንደ ጽድቅ ሁሉ ቁጣ መዓት እንትን አይበላል። አሁንም አምላካችን ሆይ ባሪያህን ጸሎት ልመና ስማ፣ በመቅደስህ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምነው ሁሉ ምሕረት ነውና ስለ ጽድቃችን አይደለም። ጆሮአችንን አዘንብል፣ ዓይንህን ግለጥ፣ ምናምን ስማን አድምጠን እያለ ይናገራል። እና እዛ ጋር ምን ይላል? እንደፈጸመ ይናገራል።
ማን የፈጸመው?
ዳንኤል ራሱ።
ዳንኤል እኮ ኃጢአተኛ እኮ ነው።
እኮ መፈጸም ማለት ምን ማለት ነው የሚለውን ነው እኮ እየሄድን ያለ ነው።
ኃጢአት መፈጸም ማለት ንጹህ የሆነ ኃጢአት የሌለበት እንከን የሌለበት
አይደለም። መፈጸም ማለት አሁን አንተ linguistically አላመጣለኝ። መፈጸም ማለት መታዘዝ ማለት ነው። ህጉን መፈጸም ማለት መታዘዝ ነው አይደል?
ይኸውልህ brother፣ ይኸውልህ መፈጸም ማለት ምንድነው? ህግን የፈጸመ ከኢየሱስ ክርስቶስ ውጪ ማንም የለም። ሰው የተባለ ፍጥረት ሁሉ ህግን ተላልፏል ከዳንኤል ጀምሮ።
እሱን አይደለም የጠየቅኩ። መፈጸም ማለት መታዘዝ ነው ወይስ አይደለም ነው የጠየቅኩ።
አዎ ፍጹም መታዘዝ ነው።
ስለዚህ መታዘዝ ከሆነ ማቴዎስ ወንጌል 3:17 ላይ ጽድቅን እንፈጽም ዘንድ ይገባናል ሲል እንታዘዝ ዘንድ ይገባናል ማለት ነው አይደለ?
ማቴዎስ ወንጌል
ምዕራፍ 3 ቁጥር 17 ላይ ጽድቅን እንፈጽም ዘንድ ይገባናል ሲል ኢየሱስ እንታዘዝ ዘንድ
እንፈጽም አይልም።
አዎ እንፈጽም ነው የሚለው። ምንድን ነው የሚለው አንተ የምትለው?
ጽድቅን ሁሉ መፈጸም ይገባኛልና
አይልም እንደዛ።
እሺ አውጣው አውጣውና ነው።
እኔ በቃሌ ነው የምነግርህ ራሱ። ያን ጊዜ ኢየሱስ መጣና ይላል ማቴዎስ 3:14 ላይ።
በቃል መንገር ጎበዝ ደስ ይላል።
ወይ አሁን ብሽሽቁን ተወና ወደ እንትን ሂድ፣ ቁጥር 15 ላይ ግባ። አሁንም ፍቀድልኝ እንዲሁ ጽድቅን ሁሉ መፈጸም ይገባናልና አለ። ይገባኛል ነው ያለው፣ ይገባናል ነው ያለው።
አውጣውና ለምን አናየው?
ይኸው አነበብኩልህ እኮ እኔ በቃሌ አውቀዋለሁ እኮ።
እሺ ዳይ ቀጥልሽ ሐሳብ።
ይኸው ነገርኩህ። አሁንም ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ጽድቅን መፈጸም ይገባናልና አለ። ይኸው ቶ አላለም ያልከው ታዲያ ይሄንን አርመዋ።
እሺ
አርመው መጀመሪያ ተሳስቻለሁ በል። ተሳስቻለሁ እንደዛ አይልም ላልክበት።
ቆይ ሌዋ ሌው ሌው መጀመሪያ
ይኸው
ስንት ነው?
ማቴዎስ ምዕራፍ 3 ቁጥር 15።
3:15 3:15።
አለ ተኛበት እኮ።
አዎ አለ አለ አለ። አዎ ይላል ጽድቅን ሁሉ መፈጸም ይገባናልና ይላል።
ይገባናል አይልም ይገባኛል ነው ያለው ብለህ ያልክበትን እርማትን ውሰድ።
አዎ ወስጃለሁ፣ ችግር የለም።
በቃ ጥሩ፣ በጣም ጥሩ። አሁን ወደ ዮሐንስ ስትመጣ ዮሐንስ የሚያጠምቀው የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ የተጠመቀበት ምክንያት ንገረኝ አንተ ጥቅስ ጠቅሰህ።
እሺ።
እሺ።
ማለት ጥቅስ ጠቅሰህ ማለት
ኢየሱስ የተጠመቀበት ምክንያት በዮሐንስ እጅ የተጠመቀበት ምክንያቱ ምንድን ነው?
አዎ እኮ እሱ ልንገርህ።
እሺ።
ምንድነው መሰለህ፣ በብሉይ ኪዳን ዘመን የህዝብ ኃጢአት በበጎች ላይ ነበረ ተላልፎ፣ ካህኑ እጁን በበጉ ላይ በመጫን ነበረ በማስተላለፍ እንትን የሚደረገው፣ የኃጢአት ስርየት ሲደረግ የነበረው። የኢየሱስ ክርስቶስ ጥምቀት ዮሐንስ እጁን ዮሐንስ ካህን ነው እና እጁን ጭኖ የህዝቡን ኃጢአት ወደ ኢየሱስ ክርስቶስ ማስተላለፉን እና ኢየሱስ ክርስቶስ ደግሞ ያን የዓለምን ህዝብ ሁሉ ኃጢአት ተሸክሞ ወደ መስቀል እንደ በግ
በዮሐንስ እጅ የተጠመቀበት ምክንያት ነው ያልኩ የነበረው። ጥቅስ ስጠኝ ነው ያልኩ።
እየነገርኩ እኮ ነው
እኮ ዝም ብለህ ነው የምትነግረኝ። በጥቅስ አስደግፈህ ንገረኛ እንዲገባኝ።
ይኸውልህ የመጽሐፍ ቅዱስ ሙሉ idea ውን እየነገርኩ ነው ሐሳቡ
እኮ ንገረኝ በጥቅስ አስደግፈህ። አሁን ምክንያቱም አሁን ማን ነገረ ኢየሱስ የተጠመቀበት ምክንያት ምንድነው ተብሎ ብትጠየቅ ሊዮን የሚባል ልጅ አንድ ቲክቶክ ላይ የሚመጣ ልጅ አለ። እሱ ሲናገር ሰምቼ ነው ማለት አልፈልግም። የምፈልገው ምንድነው በስነ ስርዓት ጥቅስ ጠቅሰና ጠቅሰህ ይሄ ነው ምክንያቱ፣ ዮሐንስ ጋር ሲጠመቅ የነበረበት ምክንያት ይሄ ነው ብለህ ጠቅሰና ጠቅሰህ በመረጃና በማስረጃ ሞግትበትና መሟገትበትን ነገር ስጠኝ። እየጠበቅኩ ነው ያለሁት።
አንደኛው እየነገረ ያለው ራሱ ኢየሱስ ክርስቶስ ጽድቅን መፈጸም ይገባናልና ብሏል።
ጽድቅ መፈጸም ማለት መታዘዝ ነው። የምጠመቅበት ምክንያት ይሄ ነው ብሎ አላስቀመጠም። በዮሐንስ እጅ የተጠመቀበት ምክንያትን ንገረኝ ነው ያልኩ።
እኮ መታዘዝ እኮ ነው አይደል? ጽድቅ መፈጸም መታዘዝ ነው። እኔ እኮ አይደለም አላልኩም
እኮ። ስለዚህ አሁን የተጠመቀበት ምክንያት እስካሁን ድረስ አልነገርከኝም።
ጽድቅን መፈጸም ይገባናልና ብሏል። አንደኛው መልስ ራሱ እሱ ነው እኮ እያልኩ።
Okay፣ ዘኍልቍ 8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻውን ውሃ እርጭባቸው ይላል አይልም?
ምን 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 ምን?
ዘኍልቍ 8:7 ላይ ታነጻቸው ዘንድ እንዲሁም ታደርግላቸዋለህ ኃጢአትን የሚያነጻውን ውሃ እርጫቸው ይላል አይደል?
ኃጢአትን የሚያደርገው አልገባኝም።
ኃጢአትን የሚያነጻ ውሃ እርጫቸው ይላል አይደል? ለሙሴ ሲነግረው
ኃጢአት ከሚያነጻ ውሃ እርጫቸው
እርጫቸው ይላል አይደለ?
እሺ ቀጥል።
ያ ውሃ ደግሞ ጥምቀት ተብሏል። አዲስ ኪዳን ላይ፣ ብሉይ ኪዳን ላይ የነበረው ለኃጢአት የሚያነጻ ውሃ ጥምቀት ተብሏል። ኢየሱስ ሲጠመቅ ያንን ጥምቀት የተጠመቀው ብሉይ ኪዳን ላይ የነበረውን ስርዓት ለመፈጸም ከመጣ ለኃጢአት ስርየት ነው የተጠመቀው ወይስ አይደለም ነው ጥያቄው።
Okay፣ ጥያቄ በደንብ ግን ግልጽ አልሆነልኝም brother።
ግልጽ ነው፣ ልድገምልህ። ብሉይ ኪዳን ላይ የነበረው ጥምቀት አለ አይደል? ብሉይ ኪዳን ላይ ያለ ጥምቀት አለ አይደለ? ዘኍልቍ 8:7 ላይ።
አረ ብሉይ ኪዳን ላይ ጥምቀት የለም ወንድም።
አለ። ላሳይ፣ ጥቅስ ማስረጃ እሰጥሃለሁ። እንትን ላይ ግባ፣ ዕብራውያን ምዕራፍ 6 ቁጥር 1 ላይ ግባ። ላሳይ፣ 6:1 ላይ። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ አለ። መሰረትን ደግመን አንመሰረት አለ። እርሱ አለ ማለትም በፊት የነበረው የክርስቶስ ስለሚናገረው ስለ መሲሁ በጥላነት ያለው የነበረው ትምህርት ከሞተ ስራ ንስሐ አንድ ብሉይ ኪዳን ላይ ያለው ትምህርት፣ በእግዚአብሔር እምነት ሁለት፣ ስለ ጥምቀቶችም አራተኛ እጆችን ስለመጫን በእንስሳ ላይ እጃቸውን ይጭኑ ነበር። ስለ ሙታን ትንሣኤ፣ ስለ ዘላለማዊ ፍርድ ትምህርት ነው እያለ ይናገራል። ስለ ክርስቶስ የሚናገረው የመጀመሪያው ትምህርት የተባለው ትተነው ወደ ፍጻሜ እንሂድ አለ። እርሱም አለ ምን እንደሆነ ስለ ክርስቶስ የሚናገረው የመጀመሪያው ትምህርት ምንድን ነው አለ። ብሉይ ኪዳን ላይ የነበረው ትምህርት አንደኛ ከሞተ ስራ ንስሐ የመጀመሪያው ነው። ሁለተኛ በአምላክ እምነት፣ ሶስተኛ ስለ ጥምቀቶች፣ አራተኛ ደግሞ እጆችን ስለመጫን ነው። ዕብራውያን እዛው ላይ ቁጥር 9 ላይ ምዕራፍ 9 ላይ ብሉይ ኪዳን ላይ የነበረውን ስርዓት እንደዚህ ብሎ ይናገራል። ዕብራውያን ምዕራፍ 9 ላይ ማለት ነው። ቁጥር 10 ላይ እንደዚህ ይላል፣ ይህ ለአሁኑ ጊዜ ምሳሌ ነው አለ። እንግዲህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ነው ይላል። መታጠብ የሚለው ግሪከኛው baptism ነው የሚለው፣ ጥምቀት ነው የሚለው። ይኸው ብሉይ ኪዳን ላይ ጥምቀት አለ።
ማን ተጠመቀ?
ብሉይ ኪዳን ላይ ያጠምቁ ነበረ። ይኸው የመታጠብ ስርዓቱ ራሱ የመታጠብ ስርዓቱ ጥምቀት ነው ብሎ ነው የሚያስቀምጠው እኮ ሊዮንዬ።
ተጠመቀ? ይኸውልህ አንዴ
ሐሰን በትልቁ ላድርግህ። ቆይ አንዴ ተረጋጋ ሊዮንዬ፣ እናውጣው። ሐሰንዬ አለ። ሰላም አለይኩም።
አለ ሳይሆን የተጠመቀውን ንገረኝ።
እኮ እነግርሃለሁ።
ወበረካቱ ኡስታዝ።
ማን ተጠመቀ የሚለው ኢየሱስ ተጠመቀ። አውጣለት እስቲ ዕብራውያን 9ን አውጣለት። 9 ዕብራውያን 9:9 አውጣለት።
ኪዳን ነው የተጠመቀው።
በአዲስ ኪዳን አይደለም የተጠመቀው። አዲስ ኪዳን የሚለው የሚጀምረው ራሱ ከትንሣኤ በኋላ ነው ብሎ የሚያሉ አሉ። ኢየሱስ I think ከተሰቀለበት በኋላ ነው አዲስ ኪዳን የሚጀምረው የሚለው አሉ። የተለያየ ነው።
ጥምቀትን ራሱ እያጠመቀ የመጣው ዮሐንስ ነው ለመጀመሪያ።
ዮሐንስ በአዲስ ኪዳን ሳይሆን የነበረው ብሉይ ኪዳን የነበረውን ስርዓት ነው ሲፈጽም የነበረው። ዕብራውያን
ከዮሐንስ በፊት ማንም ጥምቀትን አላጠመቀም።
ጥምቀትን አጥምቀዋል ራሱ። ዕብራውያን 9:9 ይታያል። ላይንዬ አንብበው እስቲ ምን ይላል? ይታያል። 9:9፣ ዕብራውያን 9:9። ይህ ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ናቸውና አለ። ብሉይ ኪዳን ላይ ነው ልዩ ልዩ መታጠብ የሚለው፣ ብሉይ ኪዳን ላይ ነው የአዲስ ኪዳን ነው የሚያወራው? ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ከላይ ጀምራም ከአንድ ጀምር አንብበው።
ኧረ አታዝገን፣ ከአንድ ጀምሮ እሺ ላንብብልህ እንደው ልታዘዝ።
ምንም አላዛኩም፣ ምንም አላዛኩም።
No, አይ ማለት በእንትን ነው፣ መጽሐፍ ቅዱስ አንብበህ እንደማታውቅ የሚያሳውቀው ከአንድ ጀምሮ ስትል ነው፣ ስላልገባ ነው። እሺ እንሂድ። ፊተኛው ደግሞ የአገልግሎት ስርዓት የዚህ ዓለም መቅደስ ሲሆኑ ነበረባት። ብሉይ ኪዳን ላይ ነው የሚያወራው። የመጀመሪያዊቱ ድንኳን ተዘጋጅታ ነበር። በእርሷ ውስጥም ቅድስት በምትባል ውስጥ መቅረዝና የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ቅድስተ ቅዱሳን የምትባል ድንኳን ነበረች። ከዚያ ውስጥም የወርቅ ማዕጠንት ነበረ። ሁለተኛው በወርቅ የተለበጠ የኪዳን ታቦት፣ በእርሷ ውስጥም መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያ የሚጋርዱ የክብር ኪሩቤል ነበሩ። እነዚህ ሁሉ ስለ እያንዳንዳቸው ልናገር አሁን አልችልም አለ። ይህ ነገር ተዘጋጅቶ ሳለ ካህናቱ አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛው ግን ሊቀ ካህናቱ ብቻውን በዓመት አንድ ጊዜ ይገባበታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛው ድንኳን በዚያ ገና ቆሞ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳየናል። ይህ ለአሁኑ ጊዜ ምሳሌ ነው አለ። እንደዚህ መባና መስዋዕት ያቀርባሉ ብሉይ ኪዳን ያሉ ሰዎች። እነዚህ እስከ መታደስ ዘመን ድረስ የተደረጉ አለ፣ እስከ አዲስ ኪዳን ማለት ነው። ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆነው የስጋ ስርዓቶች ብቻ ናቸውና አለ። የሚያመልኳቸው በህሊና ፍጹም ሊያደርጓቸው አይችልም አለ። ልዩ ልዩ የሆነ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው ያለው?
ይህም በአሁኑ ጊዜ ምሳሌ እንደዚህ መባና መስዋዕትን ያቀርባሉ።
ልዩ ልዩ መታጠብ የሚሆኑ የሚለው ብሉይ ኪዳን ስርዓት ነው ወይስ አዲስ ኪዳን ነው ነው ጥያቄው የጠየቁ።
እኮ እንዴ ለመልስልህ እኮ ምን አስቸኮለ?
አልቸኮልኩም። ጥያቄው ላይ አተኩርና መልስ።
እኮ እና እያተኮርኩ እኮ ነው ጥያቄው
እኮ yes or no ነው ጥያቄው፣ ነው ወይስ አይደለም ነው የጠየቁ።
Yes or no አልልህም።
እኮ በለኛ በዚህ ልዩ ልዩ መታጠብ የሚሆን የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየቁ?
መልስ ነው የምመልስልህ። ኧረ ቆይ ሊያው ተረጋጋ ወንድም።
እሺ።
ይኸው እዛው ላይ ተው ክፈተው እንጂ።
ሄድ ቀጥል። ልዩ ልዩ መታጠብ የሚለውን እንትን በለው። ብሉይ ኪዳን ላይ ነው ወይስ አዲስ ላይ? ድምፅ አይሰማም ላይሆን።
እሺ ቀጥል። 11 አንብበው።
እሺ አነብልሃለሁ፣ ችግር የለውም። ግን ይሄ ልዩ ልዩ የሚለው መታጠብ የሚለው መጀመሪያ ጨርሰልኝ።
አንብበውና እመልስልሃለሁ።
ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠው በምትሻለው በእጆች ባልተሰራች በዚህ ፍጥረት ባልሆነች ድንኳን እያለ ይናገራል። ቁጥር 9 ላይ ግባ። ቁጥር 9 ላይ ግባና ሌላ ቦታ አትሂድ። ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ይኸውልህ መታጠብ የሚለው ይሄኛው ማለት ነው፣ ጥምቀትን አይደለም። ለምን
No, አይ ጥምቀትን አይደለም። ጥምቀትን የሚለው በኋላ ልዩ ልዩ መታጠብ የሚለው የብሉይ ኪዳን ስርዓት ነው ወይስ የአዲስ ኪዳን ስርዓት ነው? ይሄን የጠየኩ።
የብሉይ ኪዳን ስራ ነው።
በቃ እሱን አስምርልኝና አሁን ወደ ግሪኩ ግባ። ሐሰን ቶ ቶ ቶ ቶ መታጠብ የሚለው በግሪከኛው ምን እንደሚለው ታየዋለህ።
ጥምቀትን አይደለም። ቶ ግሪከኛውን አይደለም
ቶ ቶ ቆይ ቆይ ተረጋጋ፣ እናሳያለን። እየከፈትን ስለምናሳይ አንዴ ህዝቡ ይየው። ተረጋጋ። አሁን መረጋጋት ያለብህ አንተ ነህ። እየተማርክ ነው ያለው Bible ን፣ የገዛ Bible ን እየተማርክ ነው ያለው። እሺ 9:9 ላይ፣ ዕብራውያን ምዕራፍ 9 ቁጥር 10 ላይ፣ ያው ቁጥር 10 ላይ አንድ ላይ፣ በአማርኛው 9 እና 10 አንድ ላይ ናቸው። በግሪከኛውና በእንግሊዝኛው ላይ ቁጥር 10 ላይ ግባ ማለት ነው። ምን ይላል? ወደታች እንትን የሚለውን washing የሚለውን ምን ይላል? እስቲ አንብበው። ተጫነው፣ ተጫንለት Strong number ኡን።
አሁን ምንም እኮ አያደርግልኝም። እኔ ግሪክ
ያረግልሃል፣ ያረግልሃል። Baptism ይላል፣ ጥምቀት ይለዋል። ጥምቀት ይለዋል። ቆይ ተረጋጋ። ባፕቲዝሞስ አይልም እዚህ ጋር ምን ይላል? Baptism ማለት ምን ማለት ነው ትርጉሙ?
ይኸውልህ አንዴ ሰማኝ brother።
Baptism ማለት ምን ማለት ነው ነው የጠየኩት ጥያቄ። እንትን አትበል፣ ሌላ ቦታ አትሂድ።
ወይ አሁን ይኸውልህ
ይኸው baptism ምንድን ነው? ቆይ።
ረጋ ብለን አንወያየም?
አንተን ያልተረጋጋው ዕብራውያን ምዕራፍ 9 ቁጥር 10 ላይ መታጠብ የሚለውን ግሪከኛው ምን ይለዋል?
እኮ እሺ፣ ላውራ ስማኝ፣ ላውራ ስማኝ።
ግሪከኛው ምን ይለዋል ነው የጠየኩት። እሱን መልስ መጀመሪያ ምን ይለዋል? እስቲ እዚህ ጋር ማውራት ምን ጥቅም አለው?
ላውራ እንዴ።
ይሄ እዚህ ጋር ምን ይለዋል? የለም ብለሃል። ጥምቀት የሚል የለም ብለሃል። ጥምቀት የሚል አለ ወይስ የለም?
በብሉይ ኪዳን አሁንም ልድገምልህ፣ በብሉይ ኪዳን ጥምቀት የለም እያልኩ ነው እየነገርኩ ነው።
ይሄው እዚህ ጋር baptism ማለት ምን ማለት ነው? ትርጉሙ baptism ማለት ምን ማለት ነው?
ከዮሐንስ በፊት ያጠመቀ ማንም የለም። ካለ
Baptism ማለት ምን ማለት ነው? ትርጉሙ ነው የጠየኩት ጥያቄ ላይንዬ።
ማስረጃ አምጣ። በብሉይ ኪዳን ጥምቀት አለ ካልከኝ ማስረጃ
ይሄው አለ። ይሄው አልኩ እኮ፣ እያነበብክ አይደለም እኮ ላይንዬ።
ማን አጠመቀ? ማን አጠመቀ?
ቆይ እሱ ማን እንዳጠመቀ በኋላ እንመጣለን። ጥምቀት አለ ወይስ የለም የሚለው መጀመሪያ እንጨርሳ።
የለም።
አለ። Baptism ማለት ምን ማለት ነው ትርጉሙ ንገረኝ እስቲ።
መጀመሪያ ይኸውልህ፣ ግሪኩ ለእኔ ማለት ነው ይሄ የግሪኩ የቋንቋ እንትኑ እንትን አይሆንም፣ ማስረጃ አይሆንም። ይሄ ማስረጃ አይሆንም።
ይኸው እንግሊዘኛ አለልህ። እንግሊዘኛ ምን ይላል? አይ baptism ማለት ምን ማለት ነው? ተው ቆይ፣ baptism ማለት ምን ማለት ነው?
ይኸውልህ ጥምቀት
Baptism ማለት ምን ማለት ነው ነው ጥያቄ ላይሆንዬ።
ኪዳን ነው።
እኮ baptism ማለት ምን ማለት ነው? እዚህ ጋር baptism ማለት ምን ማለት ነው ነው የጠየኩ።
ጥምቀት ደግሞ ምንን ያመለክታል? ምንን
Baptism ማለት ምን ማለት ነው? ላይሆን ሌላ ቦታ አትሂድ። አሁን baptism ማለት ምን ማለት ነው? ኧረ ተረጋጋ። እሺ baptism ማለት ምን ማለት ነው?
እንጂ በብሉይ ኪዳን ግን ጥምቀት የለም።
እሺ የለም ብለህ አስበውና ጥምቀት ማለት በእንግሊዝኛ ምንድን ነው ላይሆንዬ?
ይኸውልህ ጥምቀት ብዙ በሶስት በአራት አይነት መጥለቅን፣ መታጠብን።
No, አይ እሱን አይደለም። በምን መልኩ መካሄድ አለበት ጥምቀት እያልኩ አይደለም ያለሁት።
በቃ እሱን ነው የሚያሳየው ይሄ።
እሱን አይደለም የምልህ። ጥምቀት ማለት በእንግሊዝኛ ምንድን ነው ንገረኝ እስቲ።
ግሪኩ ላይ እያሳየኸኝ ያለኸው።
No, እንግሊዝኛ ላይ በእንግሊዝኛ ግባና ጥምቀት ማለት በእንግሊዝኛ ምንድን ነው?
ትርጉሙን ነው እያሳየኸኝ ያለኸው።
ኦ በጣም ከባድ ነው ከአንተ ጋር ማውራት ማለት ነው። ይሄን ከመለስክ ወጥመድ ውስጥ እንደምትገባ ታውቀዋለህ። Okay አልፈለክም?
ከኔ ጋር ማውራት በጣም ከባድ ነው።
ምንም እኮ እንትኑም እኮ የለም። እሺ ያው ከባድ ነው ግን እስቲ ዕብራውያን 9:10 ላይ መታጠብ የሚለውን እንግሊዝኛው ምን ብሎ ነው ያስቀመጠው ሊሆንዬ?
እኔ አንድ ጥያቄ ልጠይቅ።
አይ እዚህ ጋር መጀመሪያ ይሄን ጨርስ፣ ይሄን ጨርስ፣ ይሄን ጨርስ። ምን ብሎ ነው ያስቀመጠው መታጠብ የሚለውን?
ለምን ፈራ መጠየቅ?
No አይ እንትን በል፣ እሱን ችግር የለውም። ማን እንደፈራ እናየዋለን። ችግር የለውም። No, መልስለት አንድ ጊዜ አሰንዬ። ካፈርኩ አይመልሰኝ ነገር ማ ጥሩ አይደለም ራሱ። እስቲ ጥምቀት በእንግሊዝኛ ምንድን ነው የሚባለው ላይሆን?
ይኸውልህ ወንድሜ እየሰማኸኝ
እንግዲህ ፕሮቴስታንቶች እየሰማችሁ ነው ያላችሁት። እንግዲህ ይህ ልጅ እንደዚህ እንደምታዩት እየተቀዳ ነው ያለው። በዛ ላይ ደግሞ እንግዲህ እምነታችሁን እንትን እያለ ነው ያለው። Baptism ምን ማለት ነው? እስቲ baptism ምን ማለት ነው?
አውጥተህ አሳየኝ።
ጥምቀት የሚል ጥምቀት በእንግሊዝኛ ምንድን ነው? ምን ይባላል? እስቲ ንገረኝ።
እኔ እንግሊዘኛ አረብኛ ምናምን አይደለም ማውራ፣ ከመጽሐፍ ቅዱስ በብሉይ ኪዳን ጥምቀት አለ ካልከኝ
እኮ ልዩ ልዩ መታጠብ የሚለው ቆይ ላይሆን ይኸውልህ፣ አተረጋጋ። Cool down, cool down, cool አንዴ አንዴ cool down ኡን cool ኡን እስቲ ላይሆን፣ ምክንያቱም እዚህ ቤት ስትመጣ ይኸውልህ 800 ሰው እየተከታተለ ነው ያለው።
አታምታታ እንዴ ወንድሜ።
ቆይ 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 ተረጋጋ ተረጋጋ። በጣም እየታገስኩ ነው ያለሁት። እየታገስኩ ያለሁት ሰው እንዲማርበት ታች ስለምፈልግ ነው። ልዩ ልዩ መታጠብ ቆይ
ትችላለህ ካልፈለግ
ራሳ የመውጫ ምክንያት እያበዛ ነው ራሳ ያለው። እኔ ዝም ብዬ ነው እየታገስኩ ያለሁት። ልዩ ልዩ መታጠብ የሚለው ምን አንዴ እንደማመጥ እንጂ ሊሆንዬ።
እኮ የጠየቅኩህን መልስልኛ።
መታጠብ የሚለውን የብሉይ ኪዳን ላይ ነው ያለው። የብሉይ ኪዳን ስርዓትን የሚያመለክተው መታጠብ የሚለው ብሉይ ኪዳን ላይ ነው ያለው አላልከኝም ቅድም?
አይደለም እያወራሁት ያለሁት። እያወራሁ ያለሁት።
ኧረ ተው ላይሆን፣ የምር በዚህ ደረጃ እንድትወርድ አልፈልግም።
አንተም እኮ ነው የወረድከው እኮ።
መውረድ ኧረ ወደ ታች እንድትወርድ ነው እኮ ያልኩህ እኮ። ወይ አማርኛ፣ እኔ እንድትወርድ እኮ ስልህ እኮ በክብር እንድትወርድ እኮ ማለት አይደለም። ወደ ታች እንድትወርድ ሆነ ታች ሆነ tap tap እንደማንኛ በቃ እሺ ሂድ በቃ።
በውስጤ በማምነው ነገር
ሂድ በቃ ውረድ ውረድና ታች ሆነ እንትን በል በቃ። አንተ አይመጥንህም የቤት አንተ በጣም እውቀትህ በጣም ነው ገንፍሏል ራሱ normal ማለት ነው። ለማንኛውም ዕብራውያን ምዕራፍ 9 ቁጥር 10 ላይ ያለው ጥቅስ ላይ ልዩ ልዩ መታጠብ የሚለውን እንግሊዝኛውን ተመልከቱት፣ ግሪከኛውን ተመልከቱት። ጥምቀት ነው የሚለው፣ baptism ነው የሚለው። አንድ ያሳያቸው መልሰው ወደ ጥቅሱን ዕብራውያን ምዕራፍ 9 ቁጥር 10 ላይ አያችሁ፣ ይታያችሁታል። ይህ ለአሁኑ ጊዜ ምሳሌ ነው አለ። የትኛው? እንደነዚህ መባና መስዋዕትን እስከ መታጠብ ዘመን ድረስ የተደረጉ ከምግብና ስለመጠጥ ስለ ልዩ ልዩ መታጠብ የሚሆን የስጋ ስርዓቶች ናቸው አለ። ብሉይ ኪዳን ላይ ምን አለ? መታጠብ አለ አለ። መታጠብ የሚለውን የግሪከኛው ቃል ምን እንደሚለው ተመልከቱ።
ወንድ ከሆንክ ምናምንም አይባልም እኮ። ወንድና ሴት የጾታ ልዩነት እንጂ የጀግንነት ምሳሌ አይደለም። የጀግንነትና የሰነፍነት ምሳሌ አይደለም። ለሴት ልጅ ያለህን ክብር ያሳያል። ለሴት ልጅ ያለህን ዝቅተኛ አመለካከት ማለት ነው። ሴት ልጅን ካላከበርክ ዋጋ የለህም ማለት ነው። ወንድ ከሆንክ ሴት ከሆንክ ብሎ የሚል ሰው ራሱ ጀግና ያልሆነ ሰው፣ የሆነ ችግር ያለበት ሰው ነው። እሺ፣ ሴት ልጅ ትከበራለች የትም ቦታ ላይ። እሺ፣ ወደፊት ትምህርት ይሁን፣ ወንድ ከሆንክ ምናምን አይባልም። ባይሆን ጀግና ከሆንክ፣ ፈሪ ከሆንክ እያልክ ብትጠቀም ጥሩ ነው ለወደፊቱ። ገብቶሃል? አጥና። እሺ፣ ምን ይላል እዛ ጋር? መልሰው አሰንዬ፣ እንትኑ ላይ፣ ግሪከኛው ላይ መልሰው፣ እንትኑ ላይ፣ ግሪከኛው ላይ መልሰው፣ ተመለስ ወደ ጥቅሱ።
ግሪኩ ላይ ነኝ ኡስታዝ።
ወደ ጥቅሱ ተመለስ ነው ያልኩ። Back አርግ። አዎ፣ እዚህ ጋር ይታያቸዋል። ያጀማ ባፕቲዝሞስ ነው የሚለው። ባፕቲዝሞስ ማለት ስትጫነው ምን ይመጣል? Strong number ኡ ስትጫነው ተጫነው 909 ይታያቸዋል። ያጀማ ይታያቸዋል። ምን ይላል? ባፕቲዝሞስ ማለት ትርጉሙ ይላል baptism ማለት ነው የሚል የለም? አይታያችሁም? አሳያችሁ በትልቁ baptism የሚለውን baptism። አዎ፣ አያችሁት? Baptism ማለት ጥምቀት ማለት ነው። አሁን ብሉይ ኪዳን ላይ የነበረው ስርዓት ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ ግቡ። ኦሪት ዘኍልቍ ምዕራፍ 8 ቁጥር አዲስ ስለሆነበት ነው፣ ልጁ አዲስ ስለሆነበት ነው። ይታያችኋል። እዚህ ጋር ታነጻቸው ዘንድ እንዲሁ ታደርግላቸዋለህ፣ ኃጢአት የሚያነጻውን ውሃ እርጫቸው፣ በገላቸውም ላይ ምላጭ ያልፋል፣ ልብሳቸውንም ይጠቡ ይታጠቡም ይላል። አያችሁት? ኃጢአት የሚያነጻ ውሃ። ስለዚህ በዚህ መሰረት ኢየሱስ ተጠምቋል ወይስ አልተጠመቀም ነው። ማርቆስ ወንጌል ምዕራፍ 1 ላይ አዲስ ስለሆነበት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ተመልከቱት። ለኃጢአት ስርየት ውሃ የሚረጭ ውሃ ይላል። ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። የንስሐ ጥምቀት ለኃጢአት ስርየት፣ ጥምቀቱ ዮሐንስ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ነው። ለምንድን ነው? ለኃጢአት ስርየት የሚሆን የንስሐ ጥምቀት ነው። ከዛ ማርቆስ ወንጌል ምዕራፍ 1 ቁጥር 9 ላይ ይኸው እዛው ላይ ቁጥር 9 ላይ አያችሁት? በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። ኢየሱስ ለምን ተጠመቀ ነው ጥያቄው። ምክንያቱም ጥምቀቱ የንስሐ ጥምቀቱ ለኃጢአት ስርየት የሚሆን የብሉይ ኪዳን ስርዓትን ለመፈጸም ከሆነ ኢየሱስ የትኛው ኃጢአት ኖሮበት ነው ኃጢአት የሚያነጻ ውሃ የተረጨው፣ ኃጢአት የሚያነጻ ውሃ የተጠመቀው? ይሄ ነው ጥያቄው የነበረው። አይ ለዚህ ምክንያት ነው ኢየሱስ የተጠመቀው ካላችሁ ምክንያቱን ደግሞ ማቅረብ ነው፣ ጥቅስ አጣቅሳችሁና ጠቅሳችሁ ማለት ነው። ይሄን ይመስላል። ይሄንን መመለስ የሚችል ክርስቲያን ካለ ገብቶ መነጋገር ይችላል ማለት ነው፣ በዚህኛው ጉዳይ ላይ ማለት ነው። ኢንሻአላህ ሮያል መጥቷል። ሮያል ደግሞ የሆነ ነገር ይለናል ማለት ነው በዚህ ጉዳይ ላይ። ሮያል ሰላም ነው? ሚስተር ሮያል።
Hello፣ ሰላም ነው።
ሰላም ነው። እንዴት ነህ?
ጥያቄ ነበር፣ ቅድም ጀምሮ ልጠይቅ ፈልጌ ነበረ። ፈቃደኛ ከሆንክ ልጠይቅ።
ትጠይቀኛለህ። መጀመሪያ ይህንን እስቲ
No፣ አይ no፣ ልጠይቅ የፈለግኩትኝ ስለኛ ሃይማኖት ሳይሆን ስለ አንተ ሃይማኖት ብዙ ጊዜ እንቆቅልሽ የሚሆንብኝ ነገር ከቻልክ መልስልኝ፣ ካልቻልክ ልውረድ።
Okay፣ በዚህ ላይ መመለስ አችልም። በዚህ በተጠየቀው ጥያቄ ላይ።
ይሄንን እኔ የኔ topic ኤ ቅድም ጀምሮ ልጠይቅ የፈለግኩት ሁል ጊዜ እስልምና ላይ እንቆቅልሽ የሆነብኝ ነገር
አንዳንድ ስታሳየን ቆይ ትጠይቃለህ፣ ችግር የለውም። ይሄንን መመለስ አችልም።
No፣ ይሄንን ውስጥ እንመልሰው ካልን ብዙ እዛም እዛም ብለን ሌላ ክርክር ውስጥ ስለምንገባ ልጠይቅ የፈለግኩትን ልጠይቅህ ወይስ መጠየቅ አልችልም?
ይሄን መመለስ አልችልም አልችልም በለኝና መመለስ አልችልም በለኝና።
አልችልም አልችልም። አዎ፣ ሌላ ጥያቄ አለኝ አንተ ለመጠየቅ።
እስልምና ላይ ጠይቅ። አዎ ጠይቅ፣ አንድ ጥያቄ ጠይቅ።
እሺ፣ እኔ መጠየቅ የምፈልገው ቁርአን ምንድን ነው?
ቁርአን ያላህ ንግግር ነው።
ያላህ ቃል ነው ቁርአን?
አዎ ያላህ ንግግር ነው። አዎ ያላህ ቃል ነው። ያው ተመለሰልኝ።
በምን ታወቀ? አይ አልጨረስኩም እኮ።
እንዴ ምን አንድ ጥያቄ ነው የምጠይቀው። አንድ ጥያቄ ጠይቅ። አንድ ጥያቄ ጠይቅ። አንድ ጥያቄ ጠይቅ።
እንደዚህ ተብሎ ነው የሚመለሰው መልሱ?
ጥያቄ አዎ ያላህ ንግግር ነው። ማስረጃ ልስጥህ?
በምንድን ማስረጃ የለውም?
አለው። ሱረት ተውባ ምዕራፍ 9 ቁጥር 5 ላይ አውጣለት ሐሰን፣ አውጣለት አውጣለት።
ያላህ ቃል ለመሆኑ ማን ተናገረ? ማን ጻፈው?
እኮ እሱ ሌላ ጥያቄ ነው፣ ተጨማሪ ጥያቄ ነው። የመጀመሪያ ጥያቄ ቁርአን ምንድን ነው አልክ። ያላህ ንግግር ነው አልኩ። ያላህ ንግግር ስለመሆኑ ማስረጃ ምንድን ነው አልክ። ጥቅስ ልናወጣ ነው አሁን ልናይ ነው። ሱረት ተውባ ምዕራፍ 9 ቁጥር 6 ላይ አውጣለት። ከዛ ይኸውልህ ምን ይላል መሰለ? ሱረት ተውባ ምዕራፍ 9 ቁጥር 6 ላይ፣ 6 ላይ ነው፣ 6 ላይ አውጣለት። ምዕራፍ 9 ቁጥር 6 ላይ፣ ምዕራፍ 9 ቁጥር 6 ላይ ምን ይላል መሰለ? እዚህ ጋር ስታዳም ከአጋሪዎቹ አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው ይላል። ስለዚህ ቁርአን የአላህ ንግግር ነው፣ የአላህ ቃል ነው። ይኸው ምን ትፈልጋለህ? ወጣ። ይኸው ሱረት ተውባ ምዕራፍ 9 ቁጥር 6 ላይ። ለነገሩ ጋል ብሎ ነው የመጣው የነበረው፣ ወጣ ማለት ነው። እሺ፣ ሌላ በጥምቀት ዙሪያ ላይ መመለስ የሚችል ሰው ካለ፣ ኢየሱስ የተጠመቀበት ምክንያት ምን እንደሆነ የሚነግረን ሰው ካለ ይግባ። ተናዷል። የሆነ ነገር ምን እንደሆነ አላውቅም። ዘትሮዝ ይሰማል?
ቫይዶ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ሰላም።
ሁሉ ሰላም።
ማሻአላ። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንዴት ነህ አንተ?
ሰላም ነኝ ያለው። እሺ፣ ጥያቄው ቅድም አዳምጠዋል?
አዎ፣ እያዳመጥኩ ነበረ ውጭ ሆኜ።
ዕብራውያን 9:10 ላይ ያለው ልዩ ልዩ መታጠብ የተባለው ጥምቀት ነው ወይስ አይደለም?
አዎ፣ ልዩ ልዩ መታጠብ የሚለው የመንጻትን ስርዓት ነው።
ጥምቀት ነው ወይስ አይደለም ነው ያልኩ።
የመንጻትን ስርዓት።
ጥምቀት ነው ወይ? ጥምቀት ነው ወይስ አይደለም?
ያው አዲስ ኪዳን ላይ ስለ ጥምቀት ነው የሚናገረው። በብሉይ ኪዳን ደግሞ
ኪዳን ላይ የነበረው ልዩ ልዩ መታጠብ የተባለው ጥምቀት ነው ወይስ አይደለም? እሱ ነው ጥያቄው።
እኮ ልዩ ልዩ የሚለው plural ነው።
መታጠብ የሚለው ጥምቀት ነው ወይስ አይደለም ነው ጥያቄው። ትሩዝዬ።
መታጠብም ነው ጥምቀትንም ነው።
ጥምቀት ነው ወይስ አይደለም?
ቫይዶ ሁለቱንም ነው አልኩ እኮ።
ሁለቱንም ነው እያልጠየቅኩ፣ መታጠብ ጥምቀት ነው አይደለም ነው የጠየቅኩ እንጂ ሁለቱንም ነው ወይስ አይደለም አይደለም ያልኩ።
ጥምቀትም ነው።
መታጠብ የሚለው ጥምቀትም ነው አለ። ብሉይ ኪዳን ላይ ጥምቀት አለ ወይስ የለም?
ብሉይ ኪዳን ላይ መታጠብ ስርዓት፣ የመንጻት ስርዓት።
ጥምቀት አለ ወይስ የለም ነው ብሉይ ኪዳን ላይ?
የለም።
ጥምቀት እሺ፣ ዕብራውያን ምዕራፍ 10 ምዕራፍ 9 ቁጥር 10 ላይ ያለው ብሉይ ኪዳን ላይ የነበረው ጥምቀት ጥምቀት እያለ የሚያወራው አለ ወይስ የለም ብሉይ ኪዳን ላይ?
ብሉይ ኪዳን ላይ ባህሩን ከፍሎ ሲያሻግራቸው በደመናና በባህር ተጠመቃችሁ ይላቸዋል።
እሱ ሌላ ነው፣ እሱ ሌላ ነው። የጠየቁ ጥያቄ ልዩ ልዩ የመታጠብ ስርዓት የነበራቸው።
አኮ የመታጠቡ ስርዓት መንጻት ስርዓት ነው አልኩ እኮ።
እኮ አይ የመንጻት ስርዓቱ ሳይሆን የመታጠብ ልዩ ልዩ መንጻት ሌላ ጉዳይ ነው። የመታጠቡ ስርዓት መታጠቡ ጥምቀት ነው አይደለም? ብሉይ ኪዳን ላይ።
አዲስ ኪዳኑ ላይ ውሃ ውስጥ submerge ማድረግና መውጣት ነው።
ስለ አዲስ ኪዳን አልጠየቅኩም። ብሉይ ኪዳን ላይ የነበረው ልዩ ልዩ የነበረው መታጠብ ጥምቀት ነው ወይስ አይደለም?
አይደለም።
Okay አውጣለት ሐሰንዬ፣ ሐሰን አውጣለት። እዚህ ጋር ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ ይላል። መታጠብ የሚል ቃል አለ አይደል?
እኮ እሱን እኮ ነው መንጻት ስርዓት ነው አልኩ።
አልጠየቅኩም። እሱ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየቅኩህ? መታጠብ የሚለው ቃል
ሁለቱም ላይ ነው። ግን ብሉይ ኪዳኑ ላይ የመንጻት
ብሉይ ኪዳን ላይ አለ ወይስ የለም? መታጠብ የሚለው ብሉይ አይ ጥቅሱ የተነገረው ብሉይ ኪዳን ላይ ላለው ነው ወይስ አዲስ ኪዳን ላይ ላለው ነው? ልዩ መታጠብ የሚለው ቃል
ይሄ ለብሉይ ኪዳኑ ነው።
በቃ ጥሩ። መታጠብ የሚለው ቃል አሁን ግሪኩን አውጣለት። የለም ብለሃል፣ ጥምቀት የለም ብለሃል። ይኸው ባፕቲዝሞስ ይለዋል።
Okay, Strong Concordance ምን ይላል?
አውጣለት Strong number ኡን።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
በቀደር ጉዳይ ላይ ማለት ያለውን ማብራሪያ በደንብ መስማት ፈልጌ ነበር።
መምህር ሄደ መሰለኝ፣ ካለ ይመልስልሃል፣ ከሌለ እኔ አንዳንድ ነገሮች እነግርህና ከዛ እሱም ሲመጣ ደግሞ ይጨምርልሃል።
እሺ።
ቀደር ማለት ውሳኔ ማለት ነው። የአላህ ሱብሓነሁ ወተዓላ ውሳኔ። ብዙ ጊዜ ያው ጥያቄ የሚጠየቀውን ልመልስልህ ወይስ ደግሞ ብዙ ሰፊ ነው ስለ ቀድር እንትኑ ያኔ ትምህርቱ ሰፊ ነው። ስለዚህ ብዙ ጊዜ የሚጠየቀውን ጥያቄ ልመልስልህ ወይም ጥያቄህን ለየት አድርገውና ተጽፎብን ነው እኛ የምንቀጣው ምናምን የሚለው ነው ብዙ ጊዜ የሚጠየቀው። እሱም ከሆነ
የሰው ልጅ ያለው በዛ ጉዳይ ላይ ከዛስ በጣም confused የሚያደርገኝ ነገር ስላለ ነው ቀደር ላይ።
ለምሳሌ ምኑ?
አብዛኛውን ጊዜ ውሳኔ በእኛ ላይ ያለፈው አላህ በእውቀቱ ነው የጻፈው፣ ግን ነገራቶችን የሚቀየሩ ነገራቶች አይደሉም፣ ራሳቸው ናቸው።
እሺ፣ ቀደር ሸርዒ ያለ ከውኒ ያለ። ቀደር ከውኒ የሚባለው በተፈጥሮ አምላካችን አላህ ሱብሓነሁ ወተዓላ እንዲሆን የፈጠረው ነገር ነው። ያን ነገር ይሆናል። እኛ በዛ ነገር ላይ ነፃ ምርጫ የለንም። ለምሳሌ እኛ ማስማታችን፣ ማየታችን፣ መናገራችን እነዚህ የፊጥራ ነገራቶች ናቸው። በእነዚህ ነፃ ምርጫችን ላይ ምንም አይነት ከኛ ነፃ ምርጫ ጋር ምንም ግንኙነት ስለሌለው አላህ ሱብሓነሁ ወተዓላ የወሰነው ነገር ነው ይሄ ነገር። መሞታችን ለምሳሌ ቀይ መሆናችን፣ ጥቁር መሆናችን፣ እነዚህ ነገራቶች ቀደር ከውንዬ ናቸው። እኛ መቀየር የማንችላቸው ነገራቶች ስለሆኑ በእነዚህ ነገራቶች አንጠየቅም። አላህ ሱብሓነሁ ወተዓላ ለምሳሌ በእንደዚህ አይነት ጊዜ ትሞቻለሽ ብሎ ከወሰነብኝ በዛ ነገር አልጠየቅም። ያን ነገር አላህ ሱብሓነሁ ወተዓላ እንዲሆን ያደረጋቸው ነገራቶች ስለሆኑ ማለት ነው። ቀደር ሸርዒ የሚባሉት ደግሞ ምንድናቸው ሲባል ስለምናደርገው የወሰነው ነገር ነው፣ ወይም ደግሞ የጻፈው ነገር ነው። ስለምናደርገው እኛ ስለምናደርገው ለምሳሌ አላህ ሱብሓነሁ ወተዓላን የማመፅና አላህ ሱብሓነሁ ወተዓላን የማመፅና የመታዘዝ ነፃ ምርጫ ሰጥቶናል። ነፃ ምርጫን ተከትለን እኛ መጥፎ ነገር የምናደርግ ከሆነ ያንን ነገር እኛ ስለምናደርገው ነው እንጂ እኛ እንድናደርገው አይደለም የጻፈብን። እኛ እንድናደርገው ሳይሆን እኛ ስለምናደርገው ጽፎታል። ስለዚህ ያንን ነገር እኛ መቀየር እንችላለን ወይ ከተባለ፣ አለማድረግ እንችላለን ወይ ከተባለ አለማድረግ እንችላለን። ግን አለማድረጋችንን እኛ ነፃ ምርጫችንን ተከትሎ ስለሆነ የምናደርገው አስቀድሞ የጻፈው ምን ነው ከተባለ አለማድረጋችንን ነው ማለት ነው የሚሆነው። ገብቷል። ስለዚህ ይሄ ቀደር ሸርዒ በሚለው ላይ አላህ ሱብሓነሁ ወተዓላ እኛ ነፃ ፍቃድ ላይ ምንም አይነት ጣልቃ አይገባም። እኛ ስለምናደርገው የተጻፈ ነገር አለ። ለምሳሌ ሐራም ሐላል የሆኑ ነገራቶችን አስቀምጦልናል። በይን ናቸው፣ ሁለታቸውም ግልጽ ናቸው። ስለዚህ ያንን ነገር የማድረግ አድርጎ አታድርጎ የሚለው ነገር አምላካችን አላህ አስቀምጦልናል። ያንን ነገር ተዳፍረን ካደረግን ያስቀጣናል። ለምን? ነፃ ምርጫችንን ተከትለን ስለሄድን። ያንን ነገር ያደረግነው ግን ስለጻፈብን ሳይሆን አላህ ሱብሓነሁ ወተዓላ እኛ ስለምናደርገው አስቀድሞ ስለሚያውቀው ስለጻፈው ነው። አላህ ሱብሓነሁ ወተዓላ ሁሉን አዋቂ ስለሆነ ማለት ነው። እና ይሄ ነው፣ ግልጽ ነው። እዚህ ላይ
ተመልሶልኛል። አመሰግናለሁ።
እሺ ወንድሜ፣ ሁሉም ለበጎ ነው አለ። ሁሉም ለበጎ ነው። እሺ ሌላ ጥያቄ ካለ አስገቡ ጀማ።
እሺ ሌላ አስቀድሚና እኔ መጨረሻ ላይ ጥያቄ አነሳለሁ።
ካለ አሁን መጠየቅ ትችላለህ። ካልተመቸ ግን ችግር የለውም። እሺ
ስላልተመቸኝ ነው ትንሽ።
እሺ አብሽር። እሺ ንጽጽራዊ ጥያቄ እሺ፣ ፈተዋ እንዳትጠይቁ ገብታችሁ ሙስሊሞች አስገቧቸው፣ አድሚኖች ካላችሁ ጀማል ካለ አስገቡ።
በጣም እያለን ነው። እሺ አሲያ እስኪ አንድ የሚሰራልሽ ከሆነ እስኪ አስገብሽ።
ወአለይኩም ሰላም ወረሕመቱላህ። ሙስሊሞች አስገቧቸው አድሚኖች ካላችሁ።
ዛራ።
ጀማል ካለ አስገቡ።
ይሰማል?
አህመድ አዎ ይሰማል። ቀጥል ወንድም።
አላውቅም። ንጽጽራዊ ከሆነ እንትን ነው ከአንዳንድ ሹባዎች የሚለቋቸው እነዚህ የአሻዒራዎች እንትን ነው ይሄ ቢድዓቱ ኩሉ ቢድዓቲን ደላላ ብሎ ዲን ላይ ነው ብለን እንትን ስንከፍል ከዛ የሚያስገቧቸው አንዳንድ ሹብሃዎች እነዚህ የቁርአን እንትን ይሄ ሐረካት መደረጉ እና ቁባ ምናምን እንትን መደረጉ የመስጂድ ላይ እነዚህም ዒባዳ ናቸው ብሎ እዛ ያስገቡታል። እና ኡስታዝ ጀማልም ወይም አንቺም ብትሆኑ መልሱልኝ ኢንሻአላህ፣ ችግር የለውም።
እሺ፣ በመጀመሪያ ሐረካ የሚባለው ነገር የመጣው መጀመሪያ የነበረ ነገር ነው። አሁን ለምሳሌ ቁርአን በምንቀራ ጊዜ ሱረቱል ፋቲሃ ስንቀራ ቢስሚላህ ራህማን ራሂም ቢስሚላህ ስንል ከስር ከስር አለች ቢስሚላህ ስንል ይህን ነገር በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩን ቢስሚላህ ብለው ሲያስተምሩ ይሄ ነገር አልነበረም። በቃ ቢ ብለን ስናነብ ቢ ብለን ነው እንጂ በ ብለን አናነበውም መቼም፣ እንደዛ ብለን የምናነበው። ግን ይሄ ነገር ሐረካዎቹ የገቡን ለምንድን ነው ከተባለ እኛ አጀብ ነን ወይም ደግሞ ከአረብ ውጭ ነን። የነሱ ሐረካ የሌለውን ነገር ማንበብ ይችላሉ። ለምሳሌ ምንም አይነት ሐረካ የሌለው ለአረቦች ቢሰጣቸው በቀላሉ ማንበብ ይችላሉ። አሁን ያሉት ሳይሆን የድሮዎቹ ማለት ነው። አሁን ያሉት ራሱ ያለ ሐረካ ማንበብ አይችሉም። ነገር ግን የድሮዎቹ እኛ አሁን ያንን ነገር የገባው ለምንድን ነው ከተባለ ነገራቶችን ቀለል ለማድረግ ነው እንጂ ስላልነበረ አይደለም። ያንን ነገር በማንበብ ደረጃ ነበረ። ነገር ግን ማንበብ ለኛ ቀለል እንዲልልን ነገራቶችን ለማቅለል ያንን ነገር ሐረካው ወይም ደግሞ ይሄ ነጠብጣቦቹ ገብተዋል። የገቡበት ምክንያቱም ከዚህ አንጻር ነው እንጂ ቢድዓ አይደለም ይሄ። ምክንያቱም መጀመሪያውኑ ሲነበብ በቃል ደረጃ የነበረ ነገር ስለሆነ ማለት ነው። የሌለ ነገር አልመጣም እዚህ ላይ። በቃል ደረጃ ለምሳሌ ቢስሚላህ ስንል ቢስሚላህ የሚለው እንዳለው ነው የምንቀራው። አሁን የተለየ ነገር ያነ ስለገባ የተቀየረ ነገር ካለ ማስረጃ ማምጣት አለባቸው። ያነ ስለገባ ወይም ደግሞ ቁርአን ላይ ነጠብጣቦቹ ስለገቡ የተቀየረ ነገር ካለ ማለት ነው። ቁርአን ግን እንደነበረ ነው የሚቀራው አሁንም ድረስ። ስለዚህ ይሄ ነው። በተረፈ ይሄ እንትንን አስመልክቶ ከሆነ፣ ይሄ ሚንበር ምናምን አስመልክቶ ከሆነ የነበረ ነው። ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ቆመው ነው ሲያስተምሩ የነበረው። ቁባን እንትን ከላይ የእንትኑን አስመልክቶ ከሆነ ይሄ ደግሞ ምንድነው የጨረቃ ምልክትን አስመልክቶ ነው ጥያቄ?
አይደለም፣ ይሄ የምትወጣው ረጅሟ እንትን አለች አይደለም? መስጂድ ላይ ብዙ ጊዜ እሷ ግዴታ ነች አይደለችም? ያለ ለነገሩ ግዴታ ላትሆን ትችላለች። ያቺ መስጂድ ላይ ሲሰራሉ ሁለት
የሌለበት እኮ አለ ቁባ ከላይ ወደ ላይ እንትን ያለ ወደ ላይ እንትን ያለ ወደ ላይ እንትን ማጉሊያው ከላይ ላይ ተሰቅሎ በደንብ ሰው ጋር አዛኑ እንዲደረስ ለማድረግ ነው ያንን እኮ የሚጠቀሙት እንጂ ያንን ቀለል ባለ መልኩ ሰው ለሰው እንዲዳረስ ነው እንጂ የተለየ ነገር አለው ለኢባዳ ይጠቀሙታል ያንን።
እሺ፣ አሁን እሱ ኢባዳ ላይ አይገባም ማለት ነው። ያኔ
አዎ፣ ሊገባ አይችልም። ምክንያቱም እንትኑ እንዲዳረስ ነው። ምንድነው ማጉሊያው ይበልጥ ከፍ ብሎ እንዲዳረስ የሚያደርግ ነው ያንን ነገር።
አሁን ለምሳሌ በመኪና ወደ መስጂድ ስትሄድ ለኢባዳ ተጠቀምንበት አንልም መኪናው እንደዛ ማለት ነው።
ቆይ ዳሩዬ።
አቤት።
እንትን ልበለው፣ በአንተና በአላህ መካከል ባለው ነገር ኢባዳ ስታደርግ ምንም አይነት ከቁርአንና ከሐዲስ ሸርጥ ውጪ ልታደርግ አትችልም። አሁን አንተ መኪና የምትለው ድምፅ ማጉያ ምናምን የምትለው በአንተና በሰዎች መካከል ነው። ድምፅ ማጉያ የሚያደርገው ሰው አዛን ሲያደርግ ወይም ደግሞ ሰላትን ስትከታተለው በአንተና በሙአዚኑ መካከል ያለው ግንኙነት ላይ የፈለከውን ቴክኖሎጂ መጠቀም ትችላለህ። መኪናም ብለህ ብትል መኪና እዛ ሄዳ አብረህ ከምሳገዳቸው ጀማዎችና በአንተ መካከል ነው መኪና የገባው። ደርስም ስትማር ቲክቶክ ላይም ፓልቶክ ላይም ምንም ላይ ስትማር በምትማረው ትምህርት በአንተና በአስተማሪውና በተማሪው መካከል ነው የገባው። ፈጠራ ማለት እሱ ነው። እሱ ችግር የለውም ራሱ ከራሱ ማለት ነው። ይህ ምንም እንትን የለውም ራሱ ማለት ነው። መስጊድ ማማ ላይ የሆነ ነገር መደረጉ፣ መስጊድ በድንኳን የነበረው በግንብ መገንባቱ ምናምን ነገር ከአንተ አንጻር እየተነገረ ነው ያለው። እየተባለ ያለው አህካሞቹን ነው እየተባለ ያለው። አምስቱ አህካሞች የሚባሉ የለም? አህካሞች የሚባሉ ታውቃቸዋለህ? አህካሞቹ ታውቃቸዋለህ?
ህግጋት ማለት አይደለ?
ህግጋት ማለት ነው። አሁን እነሱ ፈርድ፣ ሙስተሃብ፣ ሙባህ፣ መክሩህ፣ ሐራም ምናምን የሚባሉ ነገሮችን እንደዚህ አይነት ነገሮችን መጨመርም መቀነስም አትችልም። ራሱ ቁርአንና ሐዲስ ላይ በመጣው ነገር ብቻ ነው የምታደርገው ማለት ነው። ይሄ ነው ያለው ነገር ማለት ነው። ከዛ አንጻር ነው ለምሳሌ በዓል ሁለት ነው ተብሎ ተነግሯል ቁርአንና ሐዲስ ላይ እስቲንባጥ ስታደርገው ማለት ነው።
ሁለት አይነት ሁለት በዓል ነው ያለው። ልክ ሶስተኛ አንድ ሰው መጥቶ ሶስተኛ በዓል ብሎ እና እንኳን አደረሳችሁ ምናምን ቢል እሷን ፈጠራ ነው የሚሆነው። ሌላው ቅድም ያልከው ሀረካት የምትለው ነገር አለ። ሀረካት የሚባለው ተንዊን፣ ፈታተይን፣ ከስራተይን፣ ዶማተይን የሚባለው አፍ ላይ ነበሩ። ራሱ ጽሁፉ ላይ ነው። ጽሁፉ ላይ ለአንተ ነው፣ አንተ እንዲቀል የተደረጉ ነገሮች ናቸው። በአንተና በጽሁፉ መካከል ነው የገቡት እንጂ በአንተና በአላህ መካከል የገቡ ነገሮች የሉም። ድምፅ ላይም ነበሩ ራሱ ይሄ ፈታተይን፣ ከስራተይን፣ ደማተይን የሚባለው ተንዊን ነበሩ፣ ሀረካትም ነበረ። ፈታ፣ ከስራና ደማ፣ መጅሩር፣ መንሱብና መርፉ የሚባሉ ነገሮች ነበሩ። መድ ላይም ነበሩ አይደል? ሁለት ሀረካት እኮ ነበሩ አይደለ? 2 ሰከንድ 1 ሰከንድ የምትቆይበት አለ። መዱ ጧቢ ነው የሚባለው አጭሩ ተፈጥሯዊ የሚባለው ማለት ነው። የመጀመሪያ ባለ ሁለቱ ነበረ እንትን ላይ ማለት በፊደል ደረጃም ላይም ነበረ አይተህ ከሆነ። ከዛ በኋላ ነው በእንትን ላይ በአፍ ላይ የነበሩት የመዱል ሙተሲል የሚባሉት፣ ሌሎችም የመዱል አሲሊ የሚባል አለ፣ መዱል ፈርዒ የሚባል አለ፣ መዱል የተለያየ የተለያየ መዶች አሉ። የመዱል ላዚም የሚባል አለ። I think ሳኪና ሸዳ ሆና ወይም ሙቀጣ ላይ ሲመጡ ስድስት አረካት የምትሄድበት ባለ 3 ሰከንድ ምናምን የሚባለው የተለያየ እንደዚህ እንደዚህ ነገሮች አሉ። እንትኖች ደግሞ የስታሰክን ስኩን የሚባለው ነገር ቁጥበ ጀድ፣ ቀልቀላ፣ ይዛር፣ ኢድጋም ምናምን የሚባለው አፍ ላይ ነበሩ። ግን ታች ላይ እንትኑ ላይ ሙሳፉ ላይ አንተ እንዲመች አንተ ለመቅራት እንዲያመች ተብሎ የተደረጉ ነገሮች ናቸው። ሙሸደድ የሚሆኑ ፊደሎች ራሱ ተሽዲድ የምታደርጋቸው የሸዳ የሆኑት የመሳሰሉት እና ከዛ አንጻር ነው የሚታዩት እንጂ ቢዳ አይደሉም እነሱ። ግልጽ ነው።
ገባኝ። የሆነ ደግሞ ነበረ ያስታወስኩት ነው። ሱብሃንአላህ እነዚህ ዩኒቨርሲቲ ምናምን ለራሱ አዎ ይሄ ዑለማዎች እንትን ሲያደርጉ ዑለማዎች ለራሱ አሁን የፊቅህ የእንትን ዑሉም ሲከፋፍሉ የፊቅህ የሐዲስ ምናምን ብሎ ሲከፋፍሉ ዓቂዳ ራሱ ብሎ ሲከፋፍሉ እንደዚህ ብሎ ራሱ የከፋፈሉት ሶሐባ የሉም። እንደዚህ ብሎ የከፋፈሉት።
እኮ እንደዛ የከፋፈሉት እኮ ከአንተ ከአምልኮ ጋር የተያያዘ አይደለም እኮ፣ እሱ ለአንተ እንዲመች ተደርጎ የተደረገ ነው። እንደዛማ ካሰብክማ ራሱ በ order 1 ቁጥር፣ 2 ቁጥር፣ 3 ቁጥር እያልኩኝ እኔ ባስተምርህ፣ ሌላው ሲያስተምርህ ደግሞ 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር እያለ ቢያስተምርህ እሱ እንትን አይደለም። ራሱ የኔ የማስተማር methodology ነው። በእኔና በአንተ መካከል ነው አሁንም ያለው። እኛ ያልነው አህካሞቹ እነዚህ አህካም እንትን ነው አቂዳውና ሙሐከማቱ ያሉ ሙሐከማት የሆኑ ነገሮች ካላ ጋር ካላና በመልእክተኛው ብቻ ያለ ነገር ነው። ከዛ ውጪ አዲስ ነገር ከመጣ እሱ ነው ቢዳ የምንለው ነው እያለን ያለ ነው እንጂ በአንተና በእኔ መካከል ላለው ነገር እኔ የማስተምርበት method mechanism እስቲንባጥ ሳደርግ filter out ሳደርግ እንዴት ነው የማደርገው የሚለው ነገር እሱ ችግር የለውም። እሱ ላይ አይደለም ጭቅጭቁ እኮ፣ እነሱ የሚያነሱት እሱን አይደለም ራሱ። እና የሰጡት እንትን example ኦች ልክ አይደለም፣ ትክክለኛ ምሳሌ አይደለም የተሰጠው። እንደዛ ብለው ካሉ።
እሺ ጀዛከላሁ ኸይር ኡስታዝ። ዛህራም አመሰግናለሁ ሁላችሁም ጀዛኩሙላህ።
Okay።
ወያክ።
መጥቻለሁ። አስገቡ፣ ክርስቲያኖችን አስገቡ፣ አስገቡ። ማስገባት እንትን የምትሉ ከሆነ አስገቧቸው። I think
ሰላም አለይኩም ኡስታዝ ወሂድ።
ወአለይኩም አሰላም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም።
ኡስታዝ ወሂድ ሰላም አለይኩም። አልሰማም?
እኔ መለስኩ። አልሰማኝም እንዴ?
እሰማለሁ ኡስታዝ ወሂድ።
እንግዲህ
እሱ net ይዞት ነው መሰለኝ። ያንተ ይሰማል።
ኔትወርኩን አስተካክሎ ይመጣ ጥሩ ነው ይመስለኝ።
አሰላሙ አለይኩም ኡስታዝ ወሂድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቅ፣ ችግር የለውም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር የሚለው ማለት ነው።
Okay፣ ቅድም አልነበርክም?
አዎ። እና ተናጋሪው ማን ነው? ማለት በመጀመሪያ ቃል ነበር ካለ ተናጋሪው ማን ነው?
መጀመሪያ ቃል
ተናጋሪ ሳይኖር ቃል ይኖራል ወይ የሚል ነገር ጥያቄ ፈጥሮብኝ ነበር።
አልገባኝም።
ማለት በመጀመሪያ ቃል ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበር ይላል።
እኮ ማን ነው
ቃልም እግዚአብሔር ነበር ይላል እ?
እኮ ተናጋሪው ስትለኝ አልገባኝም። የዮሐንስ ወንጌል አንዳንድ የሚናገረው ተናጋሪ ነው የፈለግከው ወይስ
አይደለም? ማለት አሁን ምሳሌ ቃል የሚለው የሆነ ድምጽ ነገር ነዋ።
ቃሉን የሚያወጣ
ያን ቃል እ?
የሚያወጣው ማን ነው? የሚያወጣው ማን ነው? የሚናገረው ማን ነው?
አዎ፣ ለምሳሌ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር ካለ ቃል ይቀድማል ወይስ የቃሉ ባላባት ይቀድማል ለማለት ነው።
ሁለቱም አይቀዳደሙም።
እሺ።
አይቀዳደሙም። ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ ይላል። ቃል attribute ና essence ማን ነው የሚቀድመው? ከ attribute ና ከ essence ወይም ደግሞ በአረብኛ ከሲፋና ከዛት ማን ነው የሚቀድመው?
ከሲፋና ከዛት
ማን ነው የሚቀድመው?
ሁለቱም አንድ ናቸው።
አንድ ናቸው ሳይሆን ምንድን ነው ሲፋ ምንድን ነው? ዛት ምንድን ነው?
ዛት ማለት አካል ነው።
ዛት ማለት ማንነት ነው አይደል? ምንነት ነው።
አዎ።
ምንነት ነው። እሺ ሲፋስ?
ሲፋ ደግሞ እንትን ባህሪ ነው።
ባህሪ ነው። ስለዚህ አንተ ማየት፣ መስማት፣ ማወቅ ምናምን የሚባሉ ነገሮች የአንተ ባህሪ ናቸው አይደል?
አዎ።
አንተና ከማየት በፊት ማን ይቀድማል?
እኔ እቀድማለሁ።
አይ አንተ ከአንተ ጋር ነው እንጂ አንተ የምትባለው ማየት፣ መስማት፣ ማወቅ ነው አይደል እንዴ?
አዎ።
አዎ እንደዛ ነው። ከአላህና ከእውቀቱ ማን ይቀድማል? አላህ አዋቂ ነው ወይስ እውቀት ነው?
አላህ አዋቂ ነው።
አዋቂ ነው። እሺ፣ ከእውቀቱና ከአላህ ማን ነው የሚቀድመው?
አላህ አዋቂ ነው። መጀመሪያ የሚቀድም ነገር አይኖርም።
ከመጀመሪያም ጀምሮ አዋቂ ከሆነ ከመጀመሪያም ጀምሮ እውቀት አለው ማለት ነው አላህ አይደል?
አዎ።
ከአላህና ከእውቀቱ ማን ይቀድማል?
ያው አላህ መጀመሪያም እውቀት ስላለው
ስለዚህ እንደዛ ማለት ነው። እውቀት የእሱ ባህሪ ነው አይደለ?
አዎ ባህሪው ነው።
ባህሪ ነው ያለ እውቀት። አዎ፣ ግን እንትን አይደለም። አሁን ብዙ ክርስቲያኖች የምጠይቃቸው ጥያቄ ምንድነው? ቀለል አድርገህ ሰማይና ምድርን ፍጥረት ከመፈጠሩ በፊት ፈጣሪ ነበረ ወይ አዋቂ ነው ወይ ትላቸዋለህ። አዎ አዋቂ ነበር። ፍጥረትን ያውቃል ወይ ብለህ ጠይቃቸው፣ አዎ ያውቃል ይለዋል። ስለዚህ እሱ እውቀት ነው። የእሱ እውቀት ራሱ እግዚአብሔር ነው ወይስ የእግዚአብሔር እውቀት ነው ብለህ ጠይቃቸው። አይ እግዚአብሔር ነው አይሉህም። አይ የራሱ ባህሪ ነው ይለዋል። እግዚአብሔር ነው ካሉ የእግዚአብሔር እውቀት ሌላ ራሱን የቻለ ደግሞ አካል ሊሆን ነው። ስለዚህ ያለው አማራጭ ምንድን ነው? አይ እውቀቱ ባህሪው ነው ይለዋል። አየህ፣ እንደገና ደግሞ እንትን ከሆነ ደግሞ ከፍጥረት በፊት ያለ ነገር አለ። ከፍጥረት በፊት ያለ ግን እግዚአብሔር ያልሆነ የእግዚአብሔር የሆነ ነገር አለ ማለት ነው። Attribute የምንለው ነገር ontology ላይ እንደዛ ነው። Essence፣ attribute እና person የሚባሉ ነገሮች አሉ። እነሱም በደንብ አድርጎ ያጠና ሰው፣ የ ontology ያጠና ሰው አይቸገርም ማለት ነው። ስለዚህ ተናጋሪው ማን ነው ካልክ የቃል ባለቤት ፈጣሪ ነው። ቃል ደግሞ ንግግር ነው። ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ ስለሚል።
እሺ ጀዛከላህ ኸይር። አይ ያ ቃል ኢየሱስ ነው ብለው ስለሚያምኑ ለማለት ነው።
እሱ እንትን ነው ምን ማለት ነው? እሱ ቃልም እግዚአብሔር ነበር ማለት ቃልም ስጋ ሆነ ማለት እሱ ሌላ ትንተና ነው። መጀመሪያ የቃልን concept ማወቅ አለብህ ማለት ነው። ሮሜ 9:9 ላይ የተስፋ ቃል ይላል። የተስፋ ቃል ለሚለው ቃል ሆሎጎስ ነው የሚጠቀምበት። ድንግል ማርያም ማኅፀን ውስጥ ስጋ ሆነ የተባለው ስለ ኢየሱስ መምጣት የተነገረው የነበረው ቃል አለ። ያ ቃል በአምላክ ዘንድ ነበረ። ያ ቃል ደግሞ ምንድን ነው? ስለ ምንድን ነው የሚያወራው ሲባል ስለ መሲሁ ነው። መሲሁ ደግሞ ምንድን ነው? ገዢ ነው። ሰይጣን ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም ገዢ ተብሏል፣ የዚህ ዓለም አምላክ ተብሏል። ሌላ ቦታ ላይ የዚህ ዓለም ገዢ አምላክ የሚለው ገዢ በሚል ይመጣል። መሲሁ ቀደም ብሎ የተነገረለት ገዢ ይመጣል ተብሎ ስለተባለ ያ ቃል ምን ነበር ሲባል ያ ቃል መሲሁ ኢየሱስ ምን ነበረ? ገዢ ነበር ተብሎ የተነገረለት ማለት ነው። ስለ መሲሁ የሚናገረው ቃል ድንግል ማርያም ማኅፀን ውስጥ ፍጻሜውን አገኘ ማለት ነው። ቃልም ስጋ ሆነ ማለት እሱ ነው ማለት ነው። ኢንሻአላህ በዚህ ዙሪያ ላይ ሰፋ ያለ ትምህርት ሰጣቸዋለሁ ብያለሁ። ዝም ብሎ አሁን ቦፐር ለቅምሻ ያክል ለራብ ማስታገሻ እንዲሆን ብዬ ነው።
ኢንሻአላህ በቃ እንግዲህ እኔም እንትን ሙቃረና መማር እፈልጋለሁ። ኢንሻአላህ ይሄኛው ዙር አልቋል መሰለኝ።
አዎ ይሄ ሞልቷል።
ይሄኛው ሞላ። እንግዲህ በቃ የቀጣዩ ኢንሻአላህ አላህ ይበል።
አዎ፣ በዘመድ ቦታ ካለ ጠይቃቸው እስኪ።
እሺ ኢንሻአላህ።
ግን ቅዳሜ አንጀምር ምዝገባ መምህሬ?
አይ።
አንጀምርም።
ማን የሚያገዘኝ ሰው አለና ነው ከቅዳሜ የምትሉት? የሚያገዘኝ የለ። እኔ
ይሄኛው 16 17ኛ ዙር እኮ ጁማ ነው የምናስመርቀው።
እኮ ይመረቁና 18ኛዎቹ እስከሚጨርሱ ድረስ እንጠብቃቸው።
ኧረ ባል አይቆይም።
ይቆያ ታዲያ። እኔ እኮ አልችልማ ስንት ነገር ይዤ አላሳዘነችም?
ታሳዝነኛለህ ግን
እኮ ታዲያ የሚያግዘኝ ሰው የለም እኮ አይደል? የተማሩ ተመርቀው ቁጭ ነው የሚሉት። የሚያግዘኝ ሰው አዘጋጁ እንትን በሉ። ጀምረው ይተውታል ደግሞ እነሱም ጽናትም የላቸውም።
ችግሩ እኮ እሱ ነው።
አዎ፣ ጀምረው ስለሚተውት ታያቸው እነሱ። እኔ ብቻዬን እሰራዋለሁ። ነገር ግን ሁለት ዙር ከመራው ይበቃኛል።
እሺ ወይ በቃ እንትን እንላለን፣ እንፈልጋለን።
ምን ትፈልጊያለሽ?
የሚያግዝ ነው።
አይ የለም የለም፣ ጀምረው ነው የሚተውት እነሱ። ነሻጣ በነሻጣ ነው።
አይ እሱ ከባድ ነው። ልክ ነህ።
ጽናት ይፈልጋል አንድ ነገር።
እኔ አልችልም።
ምን ማለት ጥያቄ መመለስ ምናምን
ማገዛ።
አይ አንቺ ስንት ቦታ ትሆኛለሽ? የያሽውን ያዢ በደንብ አድርገሽ ጸንተሽ።
ያስኩትማ ይዣለሁ። ኢንሻአላህ እሺ፣ ኸይር።
እንደዛ ነው። አንቺ ጎበዝ ነሽ፣ ይበቃሻል። በዚህ መልኩ ካገዝሽኝ ይበቃኛል። እኔ ላግዝህ ቅጠረኝ ይላል። እኔ እኮ ቀጠሮ በብር እኮ አይደለም የምንሰራው፣ በነፃ ነው የምንሰራው። አሳቀኝ። እኔ ላግዝህ ቅጠረኝ ይላል። ሌላ የተብሎ የሚሰራ ስራ ነው። እዚህ ደሞዝተኛ የለም እኛ ማዕከላችን ላይ። ዛሩ ስንት ነው የሚከፈልሽ?
ይቀልዳሉ እኮ።
ቅጠረኝ አለ። አይ
አይ እኛ ክፍያችን ጀነት ነው በኢዝኒላህ። አላህ ኢኽላስ ይስጠን።
አሚን።
ከሁሉም የበለጠ ክፍያ እርሱ ነው።
ችግር የለውም። ቢከፈልም ችግር የለውም። ግን ያው እንዲያውቁት ነው የራሳችን መደበኛ ስራ እንዳለን እንዲያውቁት ነው። መደበኛ ስራ አለን የራሳችን፣ ከሰው እጅ የምንጠብቅ ሰዎች አይደለን። ማብሽሩ። እሺ። አይ ለፈገግታም ሊሆን ይችላል እንደዛ ያለው፣ እኔም ላስቃችሁ ብዬ ነው። ፊቸር።
አሰላሙ አለይኩም ኡስታዝ። ሰላም ነው።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረ ኡስታዝ ከተቻለ።
እስቲ ይቻላል እንግዲህ ጥያቄ ካለ ጥያቄ መጠየቅ ነው።
እሺ thank you። አንድ ጓደኛ ነበርና ከእስልምና ወጥቶ ነበር አንድ 5 ዓመት በፊት ነውና ብዙ ሰው ከእስልምና ወጣና ክርስቲያን አረገ። ውጭ ሀገር ነው ያለው እና ብዙ አሁን ወደ እስልምና ተመለሰ። ከዛ ንብረትም አፈራው፣ ብር፣ መሬት፣ አንድ መኪና ምናምን ገዛ። በቃኝ አለ። በቃ ወደ እስልምና ተመለሰ እና አንድ 30 ሰው ደግሞ ክርስቲያን አደረገ። ያ ሰውዬ እንደ እስልምና ሁክሙ ምንድን ነው?
ምን በቃ ማለት በፊት በከፈረበት ሰዓት ላይ የሰራው ወንጀል ነው። እነዚያ ያከፈራቸውን ሰዎች ቢያንስ ለመመለስ ቢጥር ጥሩ ነው። ራሱ ለመመለስ ለማስተማር ምናምን ቢጥር ጥሩ ነው። አግኝቷቸው ሁጃ እንዲያቆምባቸው።
ንብረቱ ምናምንስ?
የምን ንብረት?
አይ ለቢዝነስ ስለሆነ እኮ ነው ከሃይማኖቱ የወጣው። ለዛ ንብረቱም ስላፈራሁት አሁን ወደ እስልምና ተመለስኩ አለ።
ገብቶሃል? የምን ንብረት?
እና ሁክሙ ምንድን ነው?
የምን ንብረት
መኪና፣ ቤት
እኮ ምን ይሁን ነው የምትለው ንብረትነቱ?
አይ ሁክሙ ምን ይሆናል ነው ጥያቄ።
እኮ የምን ንብረት ነው እኮ የሌላ ሰው ንብረት ነው?
ንብረቱ ችግር የለውም ነው። አይ ለስራ ለቢዝነስ እኮ ነው ከሃይማኖት ያስወጣው፣ ለስራ ብሎ እኮ ነው።
እኮ ገባኝ። ምን ንብረት አለው አሁን?
አዎ ከዛ ከነሱ ጋር የሰራ ነበር፣ ሚሽነሪ ነበር።
አማርኛ የገባው ሰው ካለ ያስረዳኝ። እኔ ምንም ሊገባኝ አልቻለም። የዚህ ጉዳይ።
መምህር ያለው ከእስልምና የወጣው ገንዘብ ፈልጎ ነው። አሁን ገንዘቡን ሲያገኝ ገንዘብ አግኝቻለሁኝ፣ ስለዚህ ወደ እስልምና መመለስ እፈልጋለሁ አለ እና ገንዘቡ ትክክል ይሆንለታል ወይ?
እኮ ይመለሳ።
ገንዘቡ
እንጃ እሱን አላውቅም፣ ግን በቃ መመለስ ከተፈለገ ይመለስ። ሌላ ነገር እኮ መጀመሪያ ነፍሱን ያድን። ሌላ ሌላ ነገሩ ትርፍ ነው ራሱ።
Thank you ኡስታዝ። እሺ።
አዎ
ፈትዋ ቤት ጠይቅ።
ፈትዋ ቤት ብቻ ሳይሆን normally ጥያቄውም ግልጽ አይደለም እንጂ ውርግርግድ አድርጎ ነው የሚጠይቀኝ እና እንዴ ብዬ የእሱን እንትን ለማስተካከል ጊዜ ይፈጃል። ግራ ገባኝ። ንብረቱስ ይለኛል። ምኑ ነው ንብረቱ? የምን ንብረት?
ግራ ገባኝ።
ኡስታዝ ንብረቱ በሐራም መሰለኝ ያገኘው፣ እሱን መሰለኝ።
ንብረቱ መጀመሪያ የሚያወራኝ ሌላ ነገር ነው። ንብረቱን በሐራም ነው ያገኘው እኮ ሌላ ጉዳይ ነው። ግን ንብረት ንብረት ይለኛል፣ ንብረቱን ይለኛል፣ ገንዘቡን ይለኛል። እንዴት ይግባኝ?
ፓስተር ሆኖ ነው ያገኘው ንብረቱን።
አይ በቃ ሌላ ሰው አስገቡ፣ ሌላ የሚጠይቅ ሰው
አለ። ሌላ ሰው አስገቡ። ጀማ ሁሉም ለበጎ ነው አለች ከተመቻት።
እሺ።
ካልተመቻት የሚሆነው ጠብቁኝ ብላለች። ሌላ ሰው አስገቡ።
ጥያቄው ግልጽ ነው ይላሉ ታች ያሉት። እኔ ጥያቄው ግልጽ አልሆነልኝም። እናንተ የእውቀታችሁ ደረጃና የ understand የምታደርጉበት ወይም የመረዳት ክህሎታችሁ ከኔ ጋር አንድ አይነት ስላልሆነ ነው። በቃ እኔ ከእናንተ ዝቅ ያለ ስለሆነ አይገባ ስላልገባኝ ነው። እናንተ ትመልሱ በውስጥ አውሩት እስቲ አገዙት። ማሻአላ ማሻአላ ብያለሁ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝና ይቻላል?
ጠይቅ።
የግል ጉዳይ ነው ማለት እንትን አይደለም። እኔ የምሰራው እንትን ነው እዚህ በጎች አሉ የምሰራበት ቦታ ማለት ነው፣ በሸብክ ያሉና ማለት ነው።
ሌላ ቦታ ጠይቅ።
ሰውዬ
ሌላ ቦታ ጠይቅ። ፈተዋ ነገር ነው ጠይቅ። ሌላ ቦታ ላይ ወይ ሁሱ ጋር ሂድና ጠይቅ። ንጽጽር ላይ ጥያቄ ካለ ንጽጽር ላይ መልስልሃለሁ።
Okay። እሺ ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ከታች ያላችሁ guest የምትልኩ ሰዎች አንደኛ ደረጃ ፕሮግራሙ አሰልቺ እንዳይሆን ንጽጽራዊ ይሁን። ክርስቲያኖች ካላችሁ ደግሞ guest ላኩ። እሺ፣ እንደዚህ የሚንዛዛ ከሆነ ማለት ነው አንደኛ ፕሮግራሙ እንትን አይኖረውም፣ ነሻጥ አይኖረውም። እና ሌላው ደግሞ ጥያቄያችሁን አዘጋጅታችሁ ነው። ጫጫታ ያለ ቦታ ላይ ደግሞ መሆን የለባችሁም። አስገቡኝ፣ ኤከሌን አስገቡ፣ ኤከሌን አስገቡ የምትሉ ሰዎች ትመወታላችሁ። እሺ፣ አዛዥ እናንተ አይደላችሁም። ታገሱ። ባረከላሁ ፊኩም።
ያው እንግዲህ በየቤቱ የራሱ የሆነ principle አለው። እኛ ቤት ያለው principle አንደኛ ጫጫታ ላይ መሆን የለባችሁም የመጀመሪያው። ሁለተኛ ነገር ደግሞ ያው ሰው እያወራ እያለ መሀል ላይ ጥልቅ አለማለት ነው። Guest ላይ ግቡ፣ ችግር የለውም። ግን ሁለት ሰዎች እያወሩ ከሆነ እስከሚጨርስ ድረስ ብትጠብቁ ጥሩ ነው። ያለዛ እንትን ይሏቸዋል፣ ይሰይፏቸዋል። Admin ኦች በጣም ፈጣኖች ናቸው።
ነው መሰለኝ ምንም ሰሞኑ እንትኑ ኔትወርክ እየሰራልኝ አይደለም። እስኪ ከመጣልህ ኡስታዝ አስገባልኝ። እሺ ሰው guest ኡን ስነካው ማለት search ብዬ ብቻ ነው የሚያደርግልኝ፣ አያመጣልኝም ሰው።
አብሽር፣ አይ ችግር የለውም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኦልቤ።
ኡስታዜ እንዴት ነው?
ሰላም ነው። እንዴት ነህ? ጠፋህ እኮ።
አዎ ትንሽ አለመመቻቸቶች ነበሩ፣ ለዛ ነበረ። ኡስታዝ ጀማል ሁላችሁንም ሰላሙ አለይኩም ብያለሁ። ያው አንድ ላይ።
ወአለይኩም ሰላም ኦልቤ ናቸው።
አላ አልሐምዱሊላህ አልሐምዱሊላህ። እሺ።
ክብሮም። Okay።
ማለት የፈተዋ group ነው የሚመስላቸው እንዴ? የሚጠይቁት የፈተዋ ነገር ነው ላይ የሚጠይቁት የፈተዋ ነው ሲገቡ ምናልባት
በአንድ ቀን ቢሞቱ አንድ ላይ መቅበር ይቻላል ብሎ ይጠይቃሉ ደግሞ።
አዎ፣ አይ እንትን ምናልባት ከኡስታዝ እሱ ጋር ተመሳስዬባቸው ሊሆን ይችላል። እሱ እዛ ንጽጽርም ፈተዋም ስለሚሰራ ምናልባት እንደዛ ነው። እዛ እሱ ጋር ሂዱ፣ ምናልባት link ነገር ስጧቸውና follow አድርጋችሁ እዛ መጠየቅ ትችላላችሁ። እስቲ እንግዲህ ጥያቄ ከሌላቸው ማዳንና መዳን የሚለው መጽሐፍ ስንቶቻችሁ አነበባችሁ? እስቲ ንገሩኝ። ያነበበ ሰው ነው ይንገረኝ።
ኡስታዝ አሉ ብዙ ሰው አንድ ቁጥር የጻፍ ነውና እስኪ ብታስገባቸው። እኔ ምንም guest ይሰራልኝ አይደለም።
ምን ጽፈው እስቲ ማዳንና መዳን ያነበበ ሰው ምን ምን እስቲ ምን ምን እንዳገኘ እስቲ ንገሩኝ። ምን እንዳገኛችሁበት እስቲ ዛሬ ያነበባችሁ ልጆች ንገሩን እስቲ ምን ምን እንዳገኛችሁ።
ሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በጣም በልመና ነው የገባው። አንድ ጥያቄ ነበረኝና ብዙ ቀናቶች በቃ የሞከርኩት።
Okay፣ ጠይቅ።
ይሰማል?
ይሰማል።
እሺ፣ ኢየሱስ ክርስቶስ መጠመቅ ማወቅ እፈልግ ነበረ። ማለት ተጠምቋል የሚባለው ነገር ከመጠመቁ በፊት ምን ነበረ? ሲጠመቅ ነው ወይ ክርስቲያን የሆነው የሚለውን በጣም ማወቅ ስለምፈልግ። የተጠመቀ
ጨርሳል ወይስ አልጨረስኩም?
ጥያቄ ይሄ ነው። በቃ ከመጠመቁ በፊት ምን ነበረ? ሲጠመቅ ክርስቲያን ሆነ ከተባለ ከዛ በፊት ምን ነበረ የሚለው ነው።
ጥያቄው ራሱ ስህተት አለበት። አንደኛ ጥያቄው ስህተት አለበት። Even ክርስቲያኖች ቢሰሙ ራሱ የክርስቲያኖችም ጥያቄ አይመስለኝም። ራሱ ኢየሱስ ስለተጠመቀ አይደለም፣ ክርስቲያንም አልነበረም ኢየሱስ። ገብተዋል። አንድ ሰው ስለተጠመቀ ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት የሚባል ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስም በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ። የተጠመቀው ጥምቀት የዮሐንስ ጥምቀት ምንድነው? የንስሐ ጥምቀት ነው፣ ለኃጢአት ስርየት። የኃጢአት ስርየት ለማግኘት የሚጠመቁት ጥምቀት ነው የነበረው ማለት ነው። ከዛ በኋላ ነው ማርቆስ 1:9 ላይ በዚያ ወራት ኢየሱስም ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ነው የሚለው። ኢየሱስ የተጠመቀው ለንስሐ የኃጢአት ስርየት የንስሐ ጥምቀት ነው የተጠመቀው። ይህንን ነው መጽሐፉ የሚናገረው። በተረፈ የተጠመቀው ክርስቲያን ለመሆን ነው የሚል Bible ላይ የለም፣ የለም፣ እንደዚህ አይነት ትምህርት የለም። ኢየሱስ የተጠመቀው ማለት ነው። አይ ኢየሱስ ክርስቶስን አርአያ አድርገን ነው እኛ የምንጠመቀው ካሉ፣ ስለዚህ እሱ ስለተሰቀለ እነሱም ለምን አይሰቀሉም? የእሱን አርአያ ተከትለው ኢየሱስ ስለተጠመቀ ከተጠመቁ ስለተሰቀለ ስለምን አይሰቀሉም? እንደዛ ከሆነ ማለት ነው። አይ ይሄ ጥምቀት ለኃጢአት ስርየት የንስሐ ጥምቀት ነው ከተባለ ኢየሱስ ክርስቶስን ብቻ የሚመለከት ነው ማለት ነው። ዮሐንስ ያጠምቀው የነበረው ነው። ዮሐንስ የለም በሕይወት አሁን። የዮሐንስ ጥምቀት ደግሞ ጊዜያዊ ነው። የንስሐ ጥምቀት ለኃጢአት ስርየት ነው የተሰጠው። ክርስቲያን የመሆንና ያለመሆን ጉዳይ አይደለም። ከዛ በፊት ምን ነበር ሲባል አንዱን አምላክ በብቸኝነት የሚያመልክ ነበር። ከልጅነት እስከ እውቀት፣ ከእውቀት እስከ እርገት ድረስ ማለት ነው። ይሄ ነው ትምህርቱ ያለው።
Okay፣ እንደዛ ከሆነ ለምንድን ነው ያልተጠመቁ ክርስቲያን አይደሉም የሚባሉ? አሁን ልጅ ብትወልድ ልጅ ካልተጠመቀ ክርስቲያን አይደለም። ወይም ደግሞ አንድ ሰው ከአንድ ሙስሊም የሆነች ሴት ከክርስቲያን ወንድ ጋር ወይም ክርስቲያን የሆነ ወንድ ከሙስሊም ሴት ጋር እንትን ካረገች የግድ መጠመቅ አለባት፣ ካልሆነ ክርስቲያን አይደለችም ይላሉ።
እንግዲህ
እና የተወለደ ልጅ ለምንድን ነው ግዴታ መጠመቅ ያለበት ክርስቲያን እንዲሆን? ከሌላ ሃይማኖት ጋር ደግሞ ያደረች ወይም ያደረ ሰው ለምንድን ነው መጠመቅ ያለበት ለመመለስ?
እንግዲህ እኔ አላውቅም። እኔ አሁን አንተ የምትላቸው ነገሮች በአጠቃላይ የምጠይቀኝ እነሱ የሚሉትን ነው የምጠይቀኝ። እኔ ደግሞ እነሱ የሚሉትን አይደለም የምመልስልህ። ገብቶሃል? መጽሐፉ ላይ አለ ወይስ የለም ነው ነጥቤ ማለት ነው። አንድ ሰው ከሌላ ሴት ጋር ተራክቦ ሲያደርግ ረክሰው ከእንደገና መጠመቅ አለ። አሁን አንተ የምታወራው ስለ ጥምቀት አይደለም የምታወራው። ይሄ የሚጠመቁት ውሃው ነው፣ ጸበል ነው አንተ የምታየው ራሱ። ይሄ ቀድር ምንድን ነው የሚባል አለ። I think ቀንዲል አይደለም ራሱ ቀንዲል ሳይሆን አንድ እንትን አለ፣ ቀደር የሚባል አለ። ቀደር ነው የሚጠመቁት። ቀደር የሚጠመቁት ጥምቀት አለ ራሱ ቀደር የሚባል አለ። ቄደር ቄዳር ሳይሆን ቄደር የሚባል አለ። እሱን ነው የሚጠመቁት። Bible ላይ እንደዛ የሚል ነገር የለም። የሙስሊም ምግብ ከበሉ የካፊር ምንድነው በእነሱ ምንድነው ከሃይማኖታቸው ውጪ የመናፍቃንም ሆነ የአረማዊ የሆነ ምግብ ከበሉ ከእንደገና እንትን ይላሉ ማለት ነው። ተራክቦም ሲያደርጉ እንደዛ ያደርጋሉ። ግን መጽሐፍ ቅዱስ ላይ መሰረት የለውም። ከውሃ ጥምቀት ጋር ይሄ አሁን እነሱ ክርስቲያን የመሆንና ያለመሆን ብለው ከሚያስቡት ከውሃ ጥምቀት ጋር የተያያዘ ነገር አይደለም ማለት ነው። እነሱ አንዴ ነው የሚጠመቁት። ስለዚህ ምንድነው ማድረግ ያለብን መሰለህ ወንድማችን፣ ገብተህ መማር ነው ያለብን። ንጽጽር
Okay፣ እንትን መጽሐፍ ቅዱስ ላይ አለ። ይሄ አሁን የተወለደ ልጅ መጠመቅ አለበት የሚለው ክርስቲያን ለመሆን
የለም።
ጥምቀት ሲወለዱ አሁን ጥምቀት አለ አይደለ? ሴት ልጅ በ80 ቀኗ ወንድ ልጅ በ40 ቀኑ ምናምን ያ ነገር አለ።
Brother፣ የምጠይቀው ጥያቄ በጣም እነሱ ራሳቸው አሁን ከዛ ወጥተዋል። ከይቅርታ ጋር ከድርዬ ገብተህ ንጽጽር ተማር፣ የሚጠቅምህ እሱ ነው። 40 ቀንና 80 ቀን የሚባል ነገር የለም፣ Bible ላይ የለም። ራሱ ሴት ልጅ በ80 ቀኗ ወንድ ልጅ በ40 ቀኑ ይጠመቅ የሚል ነገር የለም። ሲጀመር የህፃናት ጥምቀት ራሱ Bible ላይ የለም። ህፃናቶች ተጠመቁ የሚል ነገር የለም። እንደነሱ መጽሐፍ ማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ድረስ ያለው ጭማሪ ነው። ማርቆስ 16 ላይ ያመነ የተጠመቀ ይድናል አለ። መጀመሪያ ማመን አለበት አንድ ሰው ለመጠመቅ። ማርቆስ 16 16 ላይ ይኸው። ሮሜ 6 4 ላይም ደግሞ ሲናገር አሮጌውን ሰው መቅበሪያ ነው ጥምቀት ማለት በእነሱ ትምህርት። አሮጌውን ሰው መቅበሪያ ከሆነ አንድ ህፃን ልጅ ምን አውቆ ነው አሮጌውን ሰው የሚቀብረው? አንድ ህፃን ልጅ የውርስ ኃጢአት የለበትም። ለምንድን ነው የሚጠመቀው? ምክንያቱም በ381 ላይ የነበረው የቆስጠንጢንያ ጉባኤ ላይ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን ነው የሚለው። ጥምቀት ለኃጢአት ስርየት ከሆነ የሚጠመቁት አንድ ህፃን ልጅ የውርስ ኃጢአት ከሌለበት actual sin የሚባለው ደግሞ ወይም ደግሞ የግብር ኃጢአት የሚባለው ነገር ካደገ በኋላ ከሆነ የሚያገኘው ህፃን ሆኖ ለምንድን ነው መጠመቅ ያለበት? ያልተጠመቀ ሰው ምንድን ነው የሚሆነው? ጭቅጭቅ አለ። ህፃን ሆኖ ያልተጠመቀ ሰው limbo በሚባል ቦታ ላይ ነው የሚቀመጠው ይላሉ ካቶሊኮች። እና አውጉስቲን ደግሞ ያልተጠመቀ ሰው ህፃን ሆኖ ያልተጠመቀ ሰው ገሃነም ይገባል ብለው ያምናሉ። የተለያየ ትምህርት ነው ያለው። መጽሐፌ ላይ አለ፣ ምዕራፍ 4 ላይ መጨረሻ ላይ አለ ራሱ እሱን ነገር አስቀምጫለሁ። መጨረሻ ላይ ምዕራፍ 4 ንዑስ ምዕራፍ 4 4 ማለት ነው። 4 4 ላይ አስቀምጫለሁ። limbo የሚባል ቦታ አለ። እነዛ እንትን የሚውሉባት ማለት limbo የሚባል ቦታ አለ እና እንዲህ አይነት ነው ትምህርቱ ያለው። I think 40 ቀንና 80 ቀን የሚባል ነገር የለም ከድርዬ።
እሺ thank you። አይ ይሄ ማወቅ ነበረ።
መጽሐፉ ላይ የለም።
Okay እሺ thank you በጣም።
አዎ አሁን አንተ አሁን ዛሬ ነው የጀመርከው አይደለ? ንጽጽር እኛ ጋር ገብተህ አሁን ብትማር መማር ብትጀምር እርግጠኛ ነኝ ከአንድ ወር ከሁለት ወር በኋላ ጮማ ጮማ የሆነ ጥያቄ ነው ይዘህ የምትመጣው እዚህ። አሁን እነሱ አሁን ይህንን ራሱ አሁን እንደዚህ አይነት ነገሮች እንደዚህ አይነት ነገር ማውራት ትተዋል። እኛ ጋር እየመጡ እየተማሩ ምን እያሉ ምናምን ነገር በደንብ እያጠኑ 40 ቀንና 80 ቀን ምናምን እኛ ጋር ምናምን የሚለው ነገር አትፍሽ አይሉም። አሁን እኛ እዚያው መጥተው 40 ቀን 80 ቀን ምናምን የሚባል ነገር አያወሩም፣ ይፈራሉ። ለምን? ያውቃሉ ምን እንደሚደርስባቸው። ኃይለኛ ዱላ ነው የሚደርስባቸው እዚህ ቤት መጥተው። አሁን ምን ይላሉ መሰለህ? እግዚአብሔር ቃል ገባለት ለአዳም ከልጅ ልጅ ተወልጄ አድንሃለሁ፣ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ከ5 ቀን ተኩል በኋላ ምናምን ይላል። ማን ያለው? ለአዳም ቃል ገባለት ብለው ያወራሉ።
እዚህ ሲመጡ የቱ ጋር ነው ያለው ጥቅስ ተብለው ተጠይቀው የለም መጽሐፋቸው ላይ፣ ተረት ተረት መሆኑ አውቀዋል። እኛ ጋር የሚመጡ
ይሄን ጥያቄ እኔ ራሴ ጠይቄህ ነበር እና አንተ ነው የመለስክልኝ አስታውሳለሁ። የሆነ ጊዜ በጣም ማወቅ የምፈልገው።
መቼ ነው የጠየከኝ? በግምት?
አንድ 6 ወር ምናምን ይሆናል እና በዙሪያ ያሉ
ህድር አስበላኝ ህድር 6 ወር፣ 6 ወር እኮ ይሄኔ ተመርቀህ አሁን አስተማሪ የምትሆንበት ጊዜ ነበረ።
ከዛ በኋላ ብዙ ጊዜ መጥቻለሁ፣ መግባት አልቻልኩም እንጂ እኔ ከ6 ወር ከ7 ወር በፊት ነው ይህን ጥያቄ ጠይቄ የመለስኩት።
ኮርስ ውስጥ ቴሌግራም ላይ ገብተህ ኮርስ ውሰድ።
እሺ።
ገብቶሃል። አሁን 6 ወር በጣም ብዙ ጊዜ ነው። ይሄኔ አንተ አስተማሪ የሆነ ንጽጽር እያነጻጸርክ ከሃይማኖታቸውን ብቻ ሳይሆን ጾታቸውን ሁላ ማስቀየር የምችልበት ሰዓት ነበር ሰዓቱ።
እኔ ደግሞ ምክንያት ስላለኝ እንደዚህ አይነት ነገር ላይ ያንተን ቪዲዮዎች ምናምን ሰማለሁ እና አነባለሁ ምናምን። ምክንያቱም አሁን የጠየኩት ጥያቄ ራሱ አንድ ጓደኛዬ ሚስቱ ክርስቲያን ናትና ልጅ ወልደዋል እና በዛ ጉዳይ ላይ እንደዛ ስላለችው ነው መጠመቅ አለበት ምናምን ስላለችው ነው ግዴታ ነው ምናምን ስላለችው ማወቅ ፈልጌ ነው ለማስረዳት።
በቃ አሲያን follow አርጋትና 20ኛ ዙር ሲጀመር ግባና ተማር። እሺ።
እሺ፣ መርሐባ። እሺ፣ ቻው፣ thank you።
አስረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ መኪና ውስጥ ነኝ፣ እንትን አልችልም መስማት ከሆነ።
እሺ።
ይሄ ኤሚሮያል የሚለው ከታች አስገቡኝ የሚለው ችግር አለበት ቢገባ ጥያቄ አለኝ ይላል ከታች።